ራሳችሁን በራሳችሁ እየመራችሁ ቀጥሉ፣ ሳትረባበሹ።
አሁን መጥቻለሁ።
ቀጥል ዳኒ።
ቅድም የተናገርኩት ተሰምቷል። ጋዲ ልጠይቀኝ ስትል
ዳኒ ጥያቄ address እንድታደርግ የምፈልገው ጥያቄ ሉተር ስለ አይሁዶች ያለው ምልከታ ቀይሬያለሁ or አይሁዶች እንደዚህ ናቸው፣ ስለ አይሁዶች ያለው ምልከታ የቀየረበት or ለነሱ ከዛ በኋላ አሁን አንተ እንዳልከው ተጸጽቶ አይ በቃ ለአይሁዶች የነበረ ምልከታ ልክ አይደለም ብሎ ተጸጽቶ ለነሱ ፍቅር እንዳሳየ or ለነሱ positive ነገር እንዳለው ከዛ በኋላ ከተናገረ በኋላ የሚያሳይ ማስረጃ ማቅረብ ትችላለህ?
Okay፣ የሉተርን ስራዎች በሙሉ አላጠናውም ከዚህ አንጻር ማለት ነው። ግን የ Lutheran World Federation ይሄ ነገር በአይሁዶች ላይ ሉተር የተናገረው ነገር ልክ አይደለም ብሎ reject እንዳደረገ አውቃለሁ። አንተ የጠየከኝን ጥያቄ ለመመለስ መዘጋጀት ያስፈልገኛል። የሉተርን ስራዎች ሁሉ ማየት ያስፈልጋል። ስለዚህ እንደዚህ አድርጓል፣ እንደዚህ አላደረገም ብዬ የምልህ ነገር የለም አሁን ማለት ነው። አሁን okay፣ ሉተር ስለ ሰው የተናገረውን ተውና ጋዲ ስለ እግዚአብሔር የተናገረውን ነገር እንነጋገር አሁን ማለት ነው። ናቲም እዚህ መጥቷል። ኢየሱስ ዝሙት ፈጽሟል የሚል ቪዲዮ ሰርታችኋል። ስለዚህ እዛ ላይ እንነጋገር እስኪ። ይላል ወይ እናንተ quote ያደረጋችሁት ክፍል ይላል ወይ?
እሱ ነው እያጠራን እንሂድና አሁን አንተ እያልክ ያለው ቅድም ያልኩ ሀሳብ ላይ ማስረጃም already የሉተር ሙሉ ስራዎችንም እንትን ስላልኩ ማስረጃ ማቅረብ አልችልም ብለሃል። አንድ ነገር confirm አድርግልኝ። የገበሬዎቹን ታሪክ ታውቀዋለህ? 100,000 ገበሬዎች 100,000 ገበሬዎች በጀርመን የሞቱበት።
አስታውሰኝ። አስታውሰኝ ታሪኩን።
እሱ ነው። ይሄ 100,000 ገበሬዎች ማለት ያኔ ገበሬዎች ነበሩ። ከዛ በኋላ ከላይ ደግሞ ሀገሪቷ ውስጥ ያኔ ጀርመን ውስጥ የነበረው government አለ፣ ከላይ ሀገሪቷን የሚያስተዳድር አካል። ከዛ በኋላ ሉተር መጀመሪያ ታሪኩን ታውቀዋለህ ብዬ አስባለሁ። ሉተራን እንደመሆነ ታች ያሉ ገበሬዎችን motivate ያደርጋቸዋል፣ initiate ያደርጋቸዋል። ክርስትና የነጻነት እምነት ነው፣ እናንተ ከሁሉም ሰው ጋር እኩል ናቸው ብሎ በጣም preach ካደረጋቸው ከሰበካቸው በኋላ እነዚህ ታች ያሉ ገበሬዎች የሉተርን ትምህርት ከሰሙ በኋላ ማመጽ ይጀምራሉ። ከላይ ካሉት ሰዎች ጋር okay ማመጽ ይጀምራሉ። ከዛ ካመጹ በኋላ ደግሞ ምን ይሆናል? በኋላ ደግሞ ማመጽ ከጀመሩ በኋላ ከላይ ያሉት hierarchy ው ላይ ደግሞ government hierarchy ላይ ደግሞ ያሉ ሰዎች፣ ከ reformation ኑ በኋላ ነው የምልህ፣ ከላይ ያሉ ሰዎች ደግሞ እርምጃ መውሰድ ከመጀመሪያቸው በፊት ሉተር የሆነ ሰዓት ላይ ይህንን እንቅስቃሴ ማን ነው የሚጀምረው የሚለውን ነገር check ምናምን ሲያደርጉ የሉተርን ትምህርት ሰምተው እንደሆነ ታች ያሉ ገበሬዎች እንቅስቃሴውን እንደጀመሩት ይታወቃል። ሉተር በኋላ ላይ ምን ያደርጋል? Flip አደረገ። ገበሬዎቹ ነበር መጀመሪያ motivate ሲያደርግ የነበረው። በኋላ ላይ ደግሞ ምን አደረገ? ከላይ ያሉ ሰዎችን ደግሞ እነዚህ ታች ያሉ ሰዎች አመፀኛ ናቸው፣ እነዛ አመፁ እየበዛ ሲመጣ በጣም መጥፎ ነገር ነው የሚያደርጉት፣ you should attack them, you should እንዲህ ማድረግ አለባችሁ በማለቱ ሉተር both side እነዚህንም ስብከት ሰብኮ at the same time ደግሞ ከላይ ያሉትን ሰዎች እንደዚህ አድርጉ በማለቱ ብቻ almost 100,000 ገበሬዎች እንደሞቱ እንዳልኩ ነው። አሁን ማስረጃውን ቢሮ ስለሆንኩ ነው እንጂ ማስረጃዎችን ማቅረብ እችላለሁ። ይህን ነገር አታውቀውም ዳኒ? ይህን ታሪክ?
Yeah፣ አይ በዛ ዘመን ብዙ ጦርነቶች እንደተደረጉ የእርስ በርስ ግጭቶች እንደነበሩ አውቃለሁ። ማርቲን ሉተር ደግሞ pacifier ሆኖም ደግሞ የገባባቸው ብዙ አጋጣሚዎች አሉ። ንብረት የማቃጠል፣ ሰው የመግደል እንደዚህ አይነት ነገሮች ሲከሰቱ even የእሱ ተከታዮች የነበሩ ሰዎች እንደዚህ አይነት ነገሮችን initiate ሲያደርጉ ማርቲን ሉተር ጣልቃ ገብቶ no፣ ይሄ ነገር ልክ አይደለም ያለባቸው አጋጣሚዎች እንዳሉ አውቃለሁ። ይሄ የገበሬዎቹ ታሪክ ያልከውን ሙሉን ማንበብ ያስፈልገኛል።
እሺ፣ አንብበው። እንዳልኩ ነው። አስፈላጊ ከሆነ by the way I'm happy እኔም የተወሰነ እንዳልኩ የበለጠ
ስለዚህ አሁን let's focus on ሉተር በእግዚአብሔር ላይ ተናግሯቸዋል የምትሏቸው blasphemy ዎች ላይ እንነጋገር። Okay፣ እነዛ ላይ እንነጋገር።
እግዚአብሔርን ተሳድቧል የሚለውን ቅድም ትርጉሙ ልክ አይደለም ስትለኝ ነበርና ናቲ መጥቷል። Maybe ትልቁ screen ላይ አድርገውና ይኸው ናቲ መጥቷል።
ልክ አይደለም። ልክ አይደለም።
ትልቁ screen ላይ አድርገውና language ኡን ቀጥታ በላቲንም የተጻፈ ስለሆነ ይተርጉምልን። ቀጥታ screen ኑን ከፍቶ ይተርጉምልን።
ቆይ ቆይ ቆይ፣ ከዛ ቆይ ቆይ።
ዳንዬ ግን pause ነህ ዳኒ፣ ዳንዬ pause ነህ፣ ወጥተህ ብትገባ አሪፍ ነው። እንደተታይ pause ነህ ግን ናቲ ቀጥል። እስከዛ አንድ ቁጥር ጻፍልኝ ዳንዬ ቶሎ።
እሺ፣ ከዛ በፊት በእንግሊዝኛ አግኝተኸዋል? የ Table Talk ኡን ተናግሯል፣ God is stupid ብለዋል ያልክበትን በእንግሊዝኛ አግኝተኸዋል ጋዲሳ?
Post እኮ መልስ already ሰጥቻለሁ። እንግሊዝኛ already እናንተ ጋር ያለው እስከ 849 ነው። Weimar's edition Table Talk ኡ ላይ 963 ገጽ 487 ላይ ብዬ መጽሐፉንም አሳይቻለሁ። ገጽ exact ገጹንም ደግሞ screenshot አድርጌ ፊት ለፊት አስቀምጫለሁ። አላየከው?
ቆይ ቆይ፣ የጠየቅኩህን መልስልኝ። በእንግሊዝኛ አግኝተሃል ወይ ነው ብዬ
ከእንግሊዝኛው በፊት እኮ ነገርኩ፣ ጀርመንኛና ላቲንኛው አለ ብያለሁ ናቲ።
አሁን የጠየቅኩህን አትመልስልኝም። እንግሊዝኛ አግኝተሃል ወይ ብዬ ነው የጠየቅኩህ።
ከእንግሊዝኛው በፊት ላቲንና ጀርመንኛው አለ።
አግኝተሃል? ስለ ላቲኑና ስለ ጀርመኑ እንነጋገራለን፣ ችግር የለም።
እሱ ላይ ነው የምናወራው።
ልንነጋገር አይደለ? ስለሱ ልንነጋገር ነው።
እሱ ላይ ነው የምናወራው። እሱ ላይ ነው የምናወራው።
አሁን የጠየቅኩህ ጥያቄ በእንግሊዝኛ አግኝተሃል ወይ ነው ጥያቄ።
ላቲንኛና ጀርመንኛውን አግኝቻለሁ፣ እሱን ማስቀምጫለሁ። Originally ደግሞ ጽሁፎቹ ራሱ በዛ ነው የነበሩት ብያለሁ። ናቲ የምሰማኝ ከሆነ አሁን ጭቅጭቅ ለማድረግ ከፈለክ በዚህ መልኩ መቀጠል እንችላለን። By the way
ምንድን ነው አሁን ጭቅጭቅ ለማድረግ ፈለክ? ጥያቄ ነው የጠየቅኩ። ለማንኛውም እኔና ዳኒ ሲናገር መጀመሪያ የተናገረው ምንድን ነው? ይሄንን በእንግሊዝኛ የለም። በእንግሊዝኛ እንግዲህ እኛ የምናነበው እንግሊዝኛ ነው ቀጥታ፣ ጀርመንና ላቲን አይደለም የምናነበው። ስለዚህ በእንግሊዝኛ የተተረጎመ Table Talk ላይ አንተ የምትለው የለም በማለቱ ልክ ነው እሱ።
ላሳየህ መጽሐፉን እንዳጋጣሚ ቦርሳዬ ውስጥ check ሳደርግ ይዤዋለሁ። ለካስ እኔ ራሱ የሉተር ወዳጅ ሆኛለሁ። በሄድኩበት የሱን ታሪክ ማንበብ ጀምሬያለሁ። አንዴ ቆይ እስክሪፕቶ እንትን ልበልና አንዴ ጠብቁኝ። Okay።
አሁን Table Talk ኡን ነው ወይንስ ሌላኛውን መጽሐፍ ነው የምተረጉመው? እኔ የጠየቅኩህ Table Talk ኡን ነው።
ቆይ ላሳይ ነው። ትርጉሙ እንዴት እንደሚተረጎም ላሳይ ነው። እንዴት እንደተረጎምኩትም ጉግል ላይም እንዴት እንደተረጎሙ ከዛ ደግሞ actual ትርጉሙ ምን እንደሆነ ደግሞ ላሳይ ነው። ተምዬ አንዴ ጽሁፏን አንሳት።
Table Talk ኡን ነው አንተ ያወጣው Table Talk የጀርመንኛውን ትርጉም ነው እኮ የጀርመንኛውን ትርጉም ነው አይደል?
ቆይ አንዴ ናቲ ቆይ ትርጉሙን አሳየኝ አላልከኝም? ትርጉሙን ላሳየ እንዴት እንደተተረጎመ ቆይ ላሳይ ነው።
ጋዲ ጋዲ፣ አንድ ጊዜ አንድ ጊዜ mute አድርጉልኝ።
እስቲ አንዴ mute ናቲ ለምን mute አታደርግም?
አንድ ጊዜ Mute አድርጉልኝ። ርዕሱ አንስቼዋለሁ። ርዕሱ ገድለ ሉተር ነው።
ትቆጣኛለህ እንዴ?
እንዳትሳሳት፣ ገድለ ሉተር ነው። እሱ ነው ርዕሱ።
እሺ ቀጥል ቀጥል፣ ይቀጥል ይቀጥል፣ ችግር የለም ይቀጥል።
ቀጥል። አዎ፣ ርዕሱን እንዳትስቱት፣ ገድለ ሉተር ነው። ቀጥል ወንድሜ።
እሺ አሁን እዚህ ጋር የማሳያችሁ ምንድን ነው እንዳልኳችሁ
ቢሮ ነው ያለው፣ ድምፅ ይኖረዋል። እስኪ አኬ ኧረ እባክህ ድምፅህን አሰማን።
አሁን መቀጠል እችላለሁ።
አኬ እሱ ቢሮ እስኪ
መቀጠል እችላለሁ። ቆይ ተሜ ምንድን ነው ሁለተኛ ማስረጃ አቅርቤ ነበር። ጀርመንኛና ላቲንኛውን already እዛ ማስረጃውን አሳይቼ የጀርመንኛና የላቲንኛውን ቃል ካሳየው በኋላ ሁለተኛ ማስረጃ አቅርቤ ነበር። ሌላም ደግሞ አንድ የታሪክ ጸሐፊ ይህንን መጽሐፍ አሳይቻችሁ ትዝ የሚላችሁ ከሆነ okay፣ ይህንን መጽሐፍ አሳይቻችሁ ፋንክ ብሬንታኖ የሚባል ሉተር ላይ እንደውም በጣም unbiased የሆነ ጽሁፍ የጻፈ ሰው ብዬ ናቲ confirm እንዲያደርግልኝ ይሄ ጽሁፍ ነው አይደል ያለው እዛ ላይ ናቲ ላቲንኛው ላይ?
ሲጀምር ይህ መጽሐፍን አላውቀውም። እኔ እያወራሁ ያለሁት ስለ Table Talk ነው። By the way ለዚህ መጽሐፍ መልስ መስጠትም አያስፈልገኝም።
ይሄ ጽሁፍ እንዴ ናቲ የኔን ሀሳብ ስማኝ እስኪ ቆይ፣ ለምንድን ነው ሌላ ቦታ የምትሄደው?
ሲጀመር ለምንድነው መልስ መስጠት የማያስፈልገኝ? ዋነኛ ምክንያት ይሄ ሰው ቆይ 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 ይሄ ሰው ቆይ first hand information ነው እንግዲህ ከሉተር ሰማን የሚሉትን Table Talk ን ነው አንስተ የተናገርከው።
የኔን ሀሳብ ስማኝ መጀመሪያ እንዴ። አይ
እኔ እየጠየቅኩ ያለሁት ስለ Table Talk ነው እንጂ ሌላ ሰው ስለተናገረው ነገር አንስተህ እንድታወራልኝ አይደለም የፈለግኩት።
ይሄ ጽሁፍ Table Talk ላይ ያለው አይደለም ወይ ነው እኮ የላቲንኛው Table Talk ላይ ይሄ ጽሁፍ የለም ወይ?
ስለ Table Talk
አይ
ናቲ ለምን አሰማም?
እንድታወራ ነው።
አንዴ ልግባ ተሜ፣ አንዴ ልግባ።
ናቲ ለምን አሰማም? ቆይ አንዴ ቆይ ሙሌ mute አድርግ። ቆይ ከናቲ ጋር ነው የማወራው።
አትገባም፣ አትገባም። Mute አድርግ፣ mute አድርግ። አትገባም። ሁለቱ ያወሩ፣ ሁለቱ ትልልቆች ናቸው።
ናቲ ናቲ አሁንም ስማኝ፣ እኔ የጭቅጭቅ መንፈስም የለብኝም።
Mute አድርግ።
Already ምሳ ሰዓትም እየደረሰ ስለሆነ አሁን ይሄ ጽሁፍ
ለምን Table Talk ኡን አተረጉመውም ጋዲሳ?
ኧረ በስመ አብ። እኔ እሱን እኮ ልነግርህ እኮ ነው፣ እየሰማኝ አይደለም brother።
በቃ ቴብ እና ጋዲሳ እኛ
ለምን አሰማኝ? ቆይ ሙሌ ዝም በል እስቲ አንተ ደግሞ ተረጋጋ። መሀል ላይ ጣልቃ አትግባ።
ወዳጄ ከማስወጣ mute አድርገህ ስማ። ሌሎቹም ያው እነ ዳኒ እነ አኬ ሁሉም ዝም ብለዋል። ቀጥሉ ሁለታችሁ።
እሺ ናቲ ላቲንኛው ላይ ያሳየሁት ላይ 963 ላይ okay Weimar's edition Table Talk ላይ 963 ገጽ 487 ላይ ያለው የላቲን ቃል ይሄ ነው አይደለም? Confirm አድርገኝ ነው እያልኩ ያለሁት ናቲ። Yes or no question።
ወዳጄ ልቤ፣ እኔ የላቲኑን ወደ እንግሊዝኛ ነው የመለስኩት እንጂ ላቲን አላውቅም።
ተሜ እሱ ነው ቃሉ ይሄ አይደለም ወይ እኮ ነው እያልኩ ያለሁት።
ላቲን አውቄ አይደለም እዚህ የመጣሁት። ላቲኑ ወደ እንግሊዝኛ ተመልሷል። በ Google Translation ም የተመለሰው አለኝ። አዋቂ ናቸው የምላቸውም ሰው ቆይ ቆይ፣ አዋቂ ናቸው የምላቸውም ሰዎች ተርጉመውታል።
ቃሉ ይሄ አይደለም ወይ? ቃሉ ይሄ አይደለም? ኧረ በስመ አብ።
እሱ ትርጉም እጄ ላይ አለ። ስለዚህ እሱ ላይ ልንነጋገር እንችላለን። አንተ ግን ያገኘኸውን ትርጉም ንገረኝ።
ቃሉ ይሄ አይደለም ወይ? እንዴ ለምንድን ነው የማሰማው?
ይኸውልህ አንተ ለምን ትርጉምህን አትናገርም?
ናቲ ቃሉ ይሄ አይደለም? ቃሉ ይሄ አይደለም ወይ? አይ በቃ ተሜ ተሜ
አንተ ነው ያመጣው አይደል? መጀመሪያ ትርጉምህን ተናገርና ትርጉሙን እኔ ደግሞ ያገኘሁትን እናገራለሁ። ችግር የለም።
Confirm ማድረግ ለምን እንደምፈራ አላውቅም።
ቃሉን ተወውና ተርጉመው።
የማሸነፍና የመሸነፍ ስሜት ውስጥ ሆነህ ስለምታወራ መሰለኝ።
አንተ ያመጣኸውን ማስረጃ አውዱን ጠብቀህ Table Talk ኡን አብራራው።
በቃ እሺ። ተሜ
ዮሐድ የት አለ? ቆይ አንድ ጊዜ ሜሪዬ መልስሻለሁ። ዮሐድ አንድ ቁጥር ጻፍልኝ። ዮሐድ መረጃው አለኝ እያለ ነው።
ቆይ፣ አንተሽም አንተሽም መክፈት ትችላለህ።
ዮሐድ ሊያሳየው አንድ ሽም አለ። ዮሐድ አንድ ቁጥር ጻፍልኝ። ዮሐድ አላየሁም።
አንተሽ PD አይ አይደለም PDF ክፈተው።
ዮሐድ
ተሜ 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 ይሰማሃል?
አንተሽ አንተሽ ዋናውን አይደለም ዋናውን PDF ክፈተው። አንተሽ ዋናውን PDF ክፈተው።
አዎ ትሰማኛለህ ናቲ? አዎ ትሰማለህ ናቲ?
ሁለተኛ ስልክ የለኝም እና ይሄ አለኝ። ዋናውን Screenshot አድርጌ ላምጣው።
ወይ ዮሐድን አስገባው። እሱን አይደለም አይ እሱን አይደለም። ቆይ ዋናውን PDF ዮሐድ ይግባና ዮሐድን አተልቀው።
እሺ ዮሐድ በቃ
ዋናውን PDF ይክፈትና ወዴት ሀሳቤን ምን እንደሆነ ናቲ ምንም እያስጨረሰኝም ስላልሆነ እኮ ነው አሁን ሀሳቤን መግለጽ ያልቻልኩት ለዛ ነው። ዮሐድ PDF ኡን ክፈተው።
እሺ ቆይ አንዴ እስካስተካክል እስክከፍት አንዴ።
Original ኡ መጽሐፍ ስላለን እኛ ተርጉመናል። እናንተ original ኡ ካላችሁ አውጡትና ተርጉሙት።
ማን አንተ ማን ነው እያወራ ያለው? ከይቅርታ ጋር እኔ ጋዲን ነው የጠየቅኩት። ጋዲ ተርጉመሃል?
ያው አንተም መሀል ገብተህ ስለጠየቅከው እኔም መሀል መግባት ስለነበረብኝ ነው።
Thank you። እሺ በቃ አሁን ጋዲ እንዲመልስልኝ ነው የምፈልገው። ጋዲ ተርጉመሃል?
Of course እኔ እኮ አሁን ላሳይም የነበረው ምን መሰለህ በመጽሐፍ ደረጃም
ምንድን ነው የተረጎምከው? ቆይ ምንድን ነው የተረጎም? በጉግል የተረጎምከውን ነው የጠየቅኩ። የቱን text ነው የተረጎምከው በጉግል ጋዲ?
ዳኒ ዳኒ አሁን እኔ የኔ ተራ ሲመጣ የተረጎምኩትን አሳያለሁ።
ለምን
ናቲ ላፕቶፕ ከፍቶ የለ እሱ ያሳይ።
No, አይ አሁን መልስልኝና ከዛ ታሳያለህ።
ናቲ ላፕቶፕ ናቲ ላፕቶፕ ከፍቷል።
ምንድን ነው የተረጎምከው?
ላፕቶፑ ላይ ሁሉም ሰው እያየ አሁን ዳኒ ለምን እንደምትረብሽም አይገባኝም። ሊያሳይ አልነበረ ያሳይ ከፍቶ በቃ።
እየረበሽክ አይደለም ነው። አይ የሆነ ነጥብ ስለያዝኩብህ ነው ጋዲ፣ አንተም እሱን ስላወቅክ ነው።
አይ ምንም ነጥብ የያዝከው ነገር የለም።
አልተረጎምከውም።
ምንም የያዝከው ጉድ የለም ዳኒ፣ ምንም የያዝከው ነገር የለም።
አይናው አይና አልተረጎምከውም። ይኸውልህ ጋዲ ቅድም ላቲንኛውን በጉግል ተርጉሜ አልክ።
ተርጉሜዋለሁ። አይ
ጉግል ላቲን አይተረጉምም ሲጀመር። ይተረጉማል የምትል ከሆነ አሁን ታሳየናለህ።
Moderator ኦች ማንንም mute እንዳታረጉ። Moderator ኦች እና ማንንም mute እንዳታረጉ። ጋዲሳንም ዳኒንም እዚህ ውስጥ ያሉት ማንንም mute እንዳታረጉ። እሺ።
ማን ነው mute ያደረገኝ? ማን ነው mute ያደረገኝ?
አይ ማን እንደሆነ አላውቅም። Moderator mute ሲል ነው ያየሁት።
Mute ካደረገኝ ተሙ አንተን mute የምታደርገኝ ጋዲ ቅድም ላቲኑን በጉግል ተርጉም ያለው አለ።
ጌታ ምስክር አላረገም።
ግን ጉግል ላቲን እንደማይተረጉም ሁላችሁም ስሙ።
ቆይ ቆይ
ጀርመንኛውን ነው ከተረጎመ መተርጎም የሚችለው።
አነሳለሁ። Moderator እንዳታረጉ mute። ትልልቅ ሰዎች ናቸው፣ ይደማመጡ። ቀጥል። ናቲና ጋዲ ሳይጨርሱ ዳኒ አንድ ጊዜ ስለከፈተው ጋዲ ናቲ ስለከፈተ ቪዲዮውን ጋዲ
ክፈተው፣ ችግር የለውም።
ጋዲሳና ይክፈትልሽ።
ተው፣ ይሄ ችግር የለውም። ናቲ በኋላ ያስረዳል።
እሺ
እና አንተሽ ክፈተው፣ ያሁን ራቅ አድርገው ካሜራውን።
እኔ እኮ እያሳየው ነበር እኮ አይደል እንዴ? መጀመሪያ የተተረጎመውን ምሁራን የተረጎሙትን ላሳይ፣ ከዛ ጉግል አሳያለሁ አልኩት አይደል?
ከዚህ በላይ ከዚህ በላይ
እኛ እናውቃቸውም እነሱ ምሁራን።
ለምን ነው የሚረብሸኝ?
ቅድም
ለምን
ቆይ አንተሽ
ሊያሳይ
ይረብሻል?
አንተሽ አንዴ ቆይ አንተሽ አንዴ ቆይ፣
ይመስለኛል።
ለምንድን ነው በመሀል ጣልቃ እየገባ ለምን ይረብሸኛል?
ሙሉ ለሙሉ አይታይም። አንዴ mute አድርገውና አንተሽ አንዴ mute አድርገው። ናቲ አሁንም የምትሰማኝ ከሆነ ይኸው በአካሄድ ደረጃ የምንቀጥለው አንተ ምሁራን የምትላቸውን ሰዎች እኛ አናውቃቸውም፣ እኔም አላውቃቸውም።
እሺ ብዬዋለሁ አይደል?
ማን እንዳስተረጎምክ አላውቅም። ክፈትና ጽሁፉን ቀጥታ ላይ ጉግል ክፈትሽ።
ጉግሉን አሳይሃለሁ። መጀመሪያ ይህንን ላሳይህ አልኩህ አይደል እንዴ?
የጉግሉን አሳየን። መጀመሪያ የጉግሉን አሳየን። እንዲህ የሚባል ነገር የለም። መጀመሪያ ሰዎች ጭንቅላት ላይ ሌላ ነገር ለመፍጠር ነው። የጉግሉን አሳየን።
በጣም የሚያሳዝን ነው በእውነት ለመናገር በጣም አንደኛ በጣም ታውካለህ፣ ትረብሻለህ፣ ሰው ሀሳቡን እንዳይጨርስ ታደርጋለህ። በዚህ መንገድ እንትን ለማድረግ ነው የምትፈልገው። ችግር የለም፣ እሱን አውጥቼ ስለማሳየ አንድ ጊዜ ጠብቀኝ። የ Google Translate ያደረኩትን እንትን ልበል። አንድ ጊዜ ጠብቁኝ፣ አንድ ጊዜ።
እስከዛ ግን ጉግል ይኸው ላቲን translate እንደሚያደርግ እዩ።
እስቲ ቋንቋውን አሳየን። ቋንቋው ከምን ወደ ምን ይላል? አሳየን። ቋንቋ የሚለው ላይ አርግና አሳየን።
ቋንቋውን አሳየው አንቺ ለዳኒ ንገረው።
ቪዲዮ አይደለም Screenshot ነው። Screenshot ነው። English ይኸው ላቲን
በቪዲዮ live ተርጉሞ brother፣ live በቪዲዮ።
Screenshot ነው። ሁለተኛ ስልክ የለኝም።
ለምን screenshot? ይኸው እኮ ፊት ለፊት ማሳየት ትችላለህ አይደል? አሳይ።
ቋንቋውን ጭምር።
Screenshot ነው፣ አልቻልኩኝም። አንድ ስልክ ነው ያለኝ።
No፣ አይ ቅድም አንድ ሰው ሲያሳይ ነበረ። By the way live ካሜራ አብርቶ አንተን ሎዛ ራስህ ነህ ቅድም ኮምፒውተር ላይ ስታሳይ ነበረ። ኮምፒውተሩን ስታሳየን ነበር።
Screenshot
በስመ አብ። ኧረ ናቲ ነው ያሳየ፣ ናቲ ነው ያሳየ።
አሁን ለምን
በእናትህ።
አሁን ቅድም የሰሙት ሰዎች by the way የራሳቸው judgment መስጠት ይችላሉ።
ይኸው እሺ።
አቤት አቤት አቤት።
እኔም by the way እስቲ I think የምችል ይመስለኛል። Copy paste ካረገልኝ አርጌ ያሳያል።
ቆይ ናቲም ያሳየናል። ዮሐዴ ናቲም ያሳየናል።
ይኸው የመጽሐፉ ቃል ቀጥታ ኮፒ ሲደረግ ይኸው እንደዚህ ይመጣና ትርጉሙ ይኸው እንዲህ ይልና "God is the most foolish who is most powerful" ይላል።
ናቲም ያሳየናል የራሱን ትርጉም።
ይኸው foolish።
እኔ ደግሞ የራሴን ላሳያችሁ። እሺ።
ቆይ አንዴ፣ አልተረጉምም አለኝ አላልክም? እንዴ አሁን?
እኔ እኮ
ይኸው፣ አዎ፣ ይኸው እኔ አሳያችኋለሁ።
ኧረ ዳኒ አንተ ምን አይነት ሸምጣጭ ሆንክ ሰው ነህ ግን በጌታ ስም እንዴ!
ይኸው አይደለም guys፣ ይኸው ጋዲ አትሳደብ፣ አትሳደብ።
መሳደብ አይደለም፣ ግብርህን ነው የነገርኩህ።
እዚሁ ያለ አይደል ሊነግርህ እኮ ነው ሊያሳይህ
በጣም ውሸታም ነህ።
ቆይ አንድ ጊዜ፣ አንድ ጊዜ፣ ቆይ አንድ ጊዜ ቤቱን ልምራው። ቤቱ ጨሰ። ቆይ አንድ ጊዜ mute፣ mute፣ ሁላችሁ mute፣ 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 mute። ቤቱ ጮኸ። አንድ ጊዜ አሁን በመረጋጋትና በመደማመጥ በቃ ናቲ mute አድርግ፣ አንተ ነህ ሎዛም ጣልቃ አትግባባቸው። ጋዲ፣ ዳኒ አንተ የጠየቅከው ይህንን ነው። በያው በእግዚአብሔር ፊት እኔ የሰማሁት ጎግል ይሄ እንትንን የሚተረጉም ከሆነ ለእኔም መማሪያ ይሆነኛል። የተረጎመውን አሳየኝ ነው። ጎግል የሚተረጉም ከሆነ አልከው፣ ዮሐድ አንስቶ ያው ይተረጉማል ብሎ አሳየን። ያንተ ጥያቄን ዮሐድ መልሶላል። ተርጉሙት፣ በቃ አለቀ። መተርጎም ችሏል። አሁን ግን ጥያቄያችሁ በትክክል እንዲመለስ፣ አዎ፣ ቆይ በመከባበር እሺ፣ ሁለታችሁ ብቻ ታወራላችሁ ታወራላችሁ።
ግልጽ ይሁን አንድ ነገር። ስድቡ ይቅር
አንድ ጊዜ አዎ፣ ችግር የለውም። አንድ ጊዜ ቤቱ እኔ ማንም ሰው አይሳደብም በዚህ ቤት ውስጥ። አሁን ዮሐድም አንቲዬም ናቲም mute ታደርጋላችሁ። ጋዲና ዳኒ ብቻ ይቀጥላሉ። ተባረኩልኝ። ቪዲዮ ክፈቱልኝ ሲሉ ከሁለቱ አንዱ ከሌላቸው በፍቃደኝነት አንደኛው ይከፍታል፣ አንደኛው አንደኛውን ትልቁ ላይ ያደረገ ይቀጥል። ተባረኩልኝ። ጋዲዬና ዳኒ ቀጥሉ።
እኔ ልጀምርና ዮሐድን አተልቅልኝ ተሜ። ዮሐዴ የአሁኑን ክፈተው ድጋሚ እየሰማኝ ከሆነ ዮሐዴ። እሺ ዳኒ ልጠይቀው የምፈልገው ነገር ላቲኑ መጽሐፍ ላይ የተቀመጠው Weimar edition ላቲኑ መጽሐፍ ላይ የተቀመጠው የላቲኑ ቃል ይሄ ነው አይደለም?
Okay፣ ቅድም ያሳየኸው መጽሐፍ ላይ አንድ ቃል ይጎላል። ቅድም ያሳየው መጽሐፍ ላይ ማለት ነው።
Okay። ስለዚህ ቃሉ ግን ይሄ ቅድም ያሳየሁት መጽሐፍ ላይ ይጎላል አይጎልም? ላሳየህ፣ እሱንም ማሳየት ይችላል።
ይጎላል።
አይጎልም።
Original መጽሐፉ ላይ ያለውና አንተ ያሳየውን መጽሐፍ አሳየን እስቲ። ያሳየውን መጽሐፍ የቅድም ያሳየውን መጽሐፍ አሳየን።
ዮሐዴ አንተም እንዳታጠፋው እሺ። ዮሐዴ ካሜራውን ዮሐዴም አብረው ሰው ሁሉ እንዲማር ይሄ ነው አይደል? ቅድም ያሳየሁት።
እሱን ያሳየው። እኔ ደግሞ የ original መጽሐፍ ብለህ ያመጣሁን ደግሞ ላሳይ።
ቆይ ዳኒ ቆይ እኔ ልመልስና ይኸው አሁን አካሄዱን እናሳምረው። ተሜ ብሏል፣ ቤቱ እንዳይበጠበጥ እኔ እጠይቃለሁ። እኔ ጠይቄ ከጨረስኩ በኋላ ወደ አንተ እንመጣለን አይደል ተሜ? አካሄዱ እንደዛ ነው።
ያ በመከባበር በመደማመጥ ተባረኩ። አሁን አሪፍ ላይ ናቸው።
እሺ አሁን መጽሐፉ ላይ በደንብ አስተውሉላችሁ። Deus est stultissimus የሚል ቃል እዚህ ጋር የተቀመጠ የላቲን ቃል አለ። ዮሐድም ላይ ተመልከቱ፣ ሁላችሁም ዮሐድም ላይ ተመልከቱ። Okay፣ Deus est stultissimus የሚለው ቃል Table Talk ላይ ይኸው reference ኡም እዚህ ጋር አለ 963 ዋናውን መጽሐፍ ማሳየት እችላለሁ። ይሄ ቃል ቃሉን በደንብ ይዩት ሁላችሁ። ተሜ አንዴ comment ኡን ብታጠፋው ደስ ይለኛል፣ ሰው እንዲማር ስለሆነ ዋናው ዓላማችን። ጥሩ፣ በደንብ አስተውሉ። ቃሉ ይሄ ቃል ነው። Okay፣ ቃሉ ይሄ ቃል ነው። እዚህ ጋር እንደ reference የተቀመጠው ቃል
አንድ ጊዜ ሰው ልዘዝ። ቆይ ዳጌ ጋዲ አንድ ጊዜ ልዘዝ። 1100 ሰዎች 200 እና 300 ከያስገቡት tap tap ኡን comment ስለተዘጋ ተባረኩ። ቀጥል ጋዲ።
እሺ፣ እኔ አሁን ቅድም የሚያሳየውት የላቲኑ ቃል ይሄ ቃል ነው። ይሄንን ቃል reference ጸሐፊው የዛሬ 100 ዓመት ይሄ ያልኩት ይሄ ሁለተኛ መረጃ ነው። By the way ዋናው መረጃ ይሄ አይደለም። አንድ ቁጥር እንደ reference ሲያስቀምጥ እዚህ ጋር እንደምትመለከቱት ሲተረጉሙ ራሱ ከላይ ጀምሮ ሙሉ ሀሳቡን ሲተረጉም እንዲህ ብሎ ነው፦ "True, God was great and powerful, argued Luther, and" ይሄ ሁለተኛ ማስረጃ ነው እንዳልኳችሁ፣ "and good and merciful, all that sort of thing, but he was stupid" ብሎ ይኸው አንድ ቁጥር ነው ያስቀምጠው። ይቅር ይበለኝና አንድ ቁጥር reference ኡ ምንድን ነው ያስቀምጠው? ቅድም ያልኳችሁ ይሄንን የላቲን ቃል "he was stupid" የሚለው ቃል ወይም ደግሞ foolish ነው የሚለው ቃል ይሄ ቃል ነው። Stupid የሚለው ቃልና foolish የሚለው ቃል
እኔ ያልኩ አንተ ያሳየህን መጽሐፍ ላይ እችኛዋ ST የምትለዋ መሀል ላይ የለችም ብቻ ነው። Okay።
እኔ ደግሞ እኔ ደግሞ እያልኩ ያለሁት እኔ ደግሞ እያልኩ ያለሁት est የምትለው ቃል እዛ ጋር ፊት ለፊት ብትሆንም የትርጉም ለውጥ አታመጣም።
ከዛ ውጭ እኔ ሌላ ክርክር ውስጥ አልገባም።
ይሄንን copy paste አድርግና Google Translate አድርገው የትርጉም ለውጥ አያመጣም እያልኩ ነው።
Exactly the same ነው ብለህ ስለጠየከኝ brother፣ exactly the same ነው ብለህ ስለጠየከኝ አይ exact አይደሉም እኔ ጋ ያለው እንደዛ አያሳይም የሚል ምላሽ ብቻ ነው የሰጠውክ።
እሺ ተርጉምልን ዳኒ፣ ተርጉምልን። Copy paste አድርገውና Google Translate አድርግልን ትርጉሙ ምን እንደሆነ ሰዎች እንዲያዩ።
አንተ ተርጉማ አሳየን እኮ፣ ከዛ የተለየ ትርጉም ያለው አይመስለኝም። So ለምንድን ነው ጊዜያችንን waste የምናደርገው?
በቃ ስለዚህ ጨርስን ማለት እኮ ነው። በቃ ተሜ ይኸው ጨርሰናል። አመሰግናለሁ።
አልጨረስንም፣ አልጨረስንም።
ስለዚህ ወደሚቀጥለው ሀሳብ እንሂድ ከናቲ ጋር።
አሁን ቆይ ችግር የለም ችግር የለም። ወደ እኔን አሳድገኝ፣ ከፍ አድርገኝ።
Comment አትክፈቱ፣ ዝጉ። Comment ሰዎች ይማሩበት።
እሺ ወዳጆቼ ልብ በሉ።
Comment ዝጉ ወገኖች፣ ዝጉ።
ቆይ አንዴ
Moderator ኦች ዝጉ comment።
ቆይ ቆይ ቆይ፣ አንዴ አንዴ፣ ዮሐድ ዮሐድ፣ አንዴ እስቲ ጉግል ያልከውን አሳየን አንዴ።
የናቲ ተራ ነው።
ሁለት No, አይ አንድ confirm ማድረግ የምፈልገው ነገር ስላለ ነው።
ዮሐን ጠበቅብህ። በቃ ጨረስን፣ ጨርሰናል። በቃ አሁን ጨርሰናል።
አልጨረስንም አልጨረስንም አልጨረስንም። ማየት እፈልጋለሁ ዮሐድ ያሳየውን ቃል
በኋላ እናያለን።
የቱን የቱን ነው ጋዲ?
እንደገና ማየት እፈልጋለሁ። ቅድም ጎግል ላይ ተረጎምከውን።
እኔ ላኩትን ነው፣ እኔ የተረጎምኩትን ቃል ነው።
አዎ ጎግል ላይ አዎ፣ confirm ማድረግ ስለፈለግኩ ነው።
Okay እሺ፣ እሺ፣ አንዴ አንዴ እሺ።
ተባረኩ። Tap tap ኡ 100K ሊገባ ነው። 200 300K ይግባ tap tap እንድንማማርበት። Thank you፣ ተባረኩ።
Yeah፣ እኔ በሰፊው ላሳየው ተሜ።
Okay።
ቆይ ዮሐድ አንድ ጊዜ፣ ዴቭ የወንጌል አማኝ ነው። ነገር ግን የሉተርን ከኔ እኩል እየተቃወመ ያለ ልጅ ነው። ትርጉሙን ይኸው ዳንዬ የወንጌል አማኝ ነው ዴቭ። ቀጥሉ።
ያው ይሄ ነው ላቲን sentence ኡ፣ then English ኡ ይሄ ነው።
እግዚአብሔር ይስጥልን።
የዮሐድን ነበረ ማየት የፈለግኩት እኔ።
ያው ይሄም ጉግል Translate ነው።
ያው እሺ
የዮሐድን ነበር ማየት የፈለግኩት።
አተልቀኝ አንዴ።
ሰዎች screenshot ቢያደርጉት ደስ ይለኛል።
አተልቀኝ።
ዝም ብለን እያወራን እንዳይሆን።
ምን እንደፈለግከው I don't know። እኔ normally normal ቃል ነው search ያደረኩት። ይኸው ላቲን እና
No, አይ እሱኛ አይደለም። የቅድም የተረጎምከው የ God is ምናምን የሚለው ማለት ነው።
የጋዲ okay፣ እሱ ይኸው እሺ፣ እሱ አንዴ ከጋዲ ነው የላከ ይኸው ይሄንን ነው አየው።
ምክንያቱም ለምን መሰለ stultissimus አይደለም የሚለው አንተ ያሳየን።
አ
Okay፣ አንተ ያሳየን stullissimus ነው፣ ያኛው ግን stultissimus ነው። ስለዚህ ፊደሏ ለምን ጎደለች ብዬ ነው የጠየቅኩ።
ወደ ናቲ ቀጥሉ guys።
ለምን ወደ
አይ ጋዲ በቃ
ወይም Screenshot አድርገውና መያዝ ፈለክ
ለምን እንደተለያየች መጀመሪያ ያስረዱን። ቆይ
አንዴ ቆይ፣ ችግር የለውም።
ለምን ጎደለች ፊደሏ?
ተሜ እሺ፣ ዳኒ ለመልስልህ፣ ዳኒ ለመልስልህ።
Stultissimus ማለት ሲገባው Stullissimus ለምን አለ? እሱን አስረዱንና ከዛ ወደሚቀጥለው ትሄዳላችሁ።
እሺ ተሜ አንዴ ዴቭን አተልቅልን። ወንድማችን ዴቭ አሁን የከፈትከውን ቪዲዮ እስቲ ድጋሚ ክፈትልን። አንዴ አተልቀውና
Moderator ኦች እኔው ራሴ ትልቅ አደርጋለሁ። በቃ እኔ ሳተልቅ እያወረዳችሁ ስለሆነ ወዳችኋለሁ። ተባረኩ።
Okay፣ መጽሐፉ ላይ ያለው ይሄ ነው አይደለም ዳኒ? Original መጽሐፉ ላይ
መጽሐፉ ላይ ያለው ይሄኛው ነው። የዮሐዱ ግን አይደለም።
ሲተረጎም ምንድን ነው የሚለው? እስቲ ወደ ጎን አድርጋ አሳየን ወንድማችን ዴቭ። ሲተረጎም ምንድን ነው የሚለው?
እስቲ refresh አድርገው፣ refresh አድርገውና በደንብ check
Refresh አድርግለት፣ ችግር የለውም። ይኸው አድርጎልሃል።
Reverse አሁን ሌላ ነገር ነው እያለ ያለው guys።
ድጋሚ ጻፋት።
መልሰው መልሰው፣ ወደ ላቲኑ ላይ መልሰው።
አይ፣ መልሰውና Reverse
ላቲኑ ላይ መልሰው።
Brother፣ ላቲኑ ላይ መልሰው።
ስላረከው ቃሉን ሊቀይር
Reverse ስላደረገው ነው።
ላቲኑ ላይ መልሰው።
ቆይ ዳኒ፣ ምንም የተፈጠረ ነገር የለም፣ ችግር የለውም።
Reverse አድርገው ነው ኮፒ አድርገው። ቆይ የቅድሙን ኮፒ ታደርግና cancel ብለህ በድጋሚ paste አድርገው። አዎ፣ ይሄንን ኮፒ አድርገው። ቆይ።
እሺ፣ ካየነው እያለ ያለው weak የሆነው ሰው እግዚአብሔር ሰይጣንን ለመዋጋት ወይንም ከሰይጣን ጋር battle ለማድረግ ደካማውን ሰው ይጠቀምበታል። ደካማውን ሰው መጠቀሙ powerful ከሰው ይልቅ ለበረታው ለሰይጣን ደካማውን ሰው መጠቀሙ የሚያሳየው ነገር እግዚአብሔርን ምን አስመስሎ ያሳየዋል ነው የሚለው። God is viewed as treated as a fool creature። ይኸውላችሁ God is viewed as treated as a fool ይልና creature in that he is against the most powerful enemy, the devil። ምንድን ነው? በጣም ኃይለኛ የሆነውን ጠላት ሰይጣንን who is more powerful and strong than thousands the human being such as a weak creature፣ የሰው ፍጥረት በጣም ደካማ የሆነውን but it is like a crushed reed፣ የተሰበረ ሸንበቆ ቢመስለውን ማለት ነው። ሰው devil ን ለመዋጋት ማለት the devil must be greatly disdained if they doesn't not overcome the common man ምናምን ይላል። ማለት እያለ ያለው ደካማውን ሰው መዋጋትና ማሸነፍ እንዳይችል አድርጎታል ነው እግዚአብሔር ደካማውን በመጠቀሙ። እንዲህ በማድረጉ foolish መስሎ ሊታይ ይችላል። ሲታይ viewed God foolish ሆኖ ሊታይ ይችላል። ምክንያቱም ደካማን ነገር ብርቱ የሆነውን ሰይጣንን ብርቱ የሆነውን ጠላትን ለመዋጋት ደካማውን ሰው መርጧል። ይህንን በማድረጉ foolish ሆኖ ታይቶ ሊሆን ይችላል እንጂ እግዚአብሔር አንተ foolish ነህ ለማለት ወይንም እግዚአብሔርን insult ለማድረግ foolish ነው እግዚአብሔር ብሎ insult ለማድረግ አይደለም። በዚህ አውድ የተጠቀሰው foolish የሚለውን ቃል
ደወሉብህ ናቲ፣ ለምን እንደደወሉብህ አላውቅም። ደወሉብህ። ይቅርታ አድርጉልኝ፣ እኔ ትንሽ አዝኛለሁ። Tap tap ኡን ከፍ አድርጉት ወገኖች። Tap tap ኡ 200 300K መግባት አለበት ናቲ እስኪመጣ። የተወሰነ ግን አዝኛለሁ። ጌታ በሚያውቀው ይሰማል ድምፄ ጋዲሳ? መልካም። Tap tap ኡ 200K ይግባ ናቲ እስኪመጣ። ተባረኩ። እሺ፣ ናቲ እስኪመጣ tap tap ኡን እያነበበ ነው የተቋረጠው። ያው
አሁን ናቲ ቶሎ ቢመለስና ጥያቄዎች የአሁኑ ትርጓሜ ላይ ራሱ ናቲ የተረጎመበት መንገድ አለ። እሱ ነው እንዲህ ብሎ ሀሳቡን የሆነ የአሁኑን ሀሳብ አስጨንቆት ወደ ያንን ለማስመሰል የሞከረውና እንደው ከሐዋርያት ዘንድም ከብሉይ ኪዳንም አንድ ነብይ እግዚአብሔር አምላክን እግዚአብሔር በጣም ሞኝ ነው ብሎ የገለጸው ካለ ከአገላለጽ አንጻር ራሱ ቢያሳየንም ደስ ይለኛል። እኔ እንደው አሁን የተረጎምክበትን ትርጓሜ በዛ መልኩ እሱን ችግር የለውም እንፈተዋለን። አሁን ግን አንተ ተርጉም አስቀምጠን ያሳየህን material እና አሁን ላቲኑን እያሳየህን ቅድም ወንድሞች ሲያደርጉ እንደነበረው ቀጥታ live ብተረጉምልን ደስ ይለናል።
ወንድሜ እኔ ቀጥታ እንግዲህ ይሄ ስትመለከቱት ትርጉም ነው አይደል? ቀጥታ ይሄ ከዚህ የተለየ ትርጉም ካለ ስትተረጉመው እኔን ትጠይቀኛለህ። ይኸው ጉግል Okay፣ ይኸውልህ ወዳጆቼ አሁን እኮ ማምታታት አያስፈልግም።
ከፍተህ አሳየን። አይ ከፍተህ translate አድርግልን። ሁሉም ሰው እያየ። ምንም ማምታታት አይደለም።
ታዲ ልታምታታ ነው ልታምታታ ነው፣ ሌላ አይደለም።
ምንም የምናምታተው ነገር የለም። ከፍተህ አሳየን። ከፍተህ አሳየን። ትርጉሙን አሳየን።
ይኸውላችሁ
አሁን አንተ የተረጎምከው ትርጓሜ ከፍተህ አሳየን። Live ከፍተህ አሳየን።
ይኸውላችሁ ወዳጆቼ ይኸውላችሁ translation google.com የተረጎምኩት ነው ከጉግል ወደ ኢሜይል ልኬው ነው።
እያሳየን እያሳየ አስተርጉምልን።
አሁን ቀጥታ live አንተ ተርጉሞ ከዚህ የተለየ ትርጉም ከሰጠ እኔን ትጠይቀኛለህ።
እያሳየ ተርጉምልን።
ከዛ ይኸው የ Google Translation ነው። ይኸው ቀጥታ አውዱን ተከትሎ የ Google ኡ translation ነው። መጽሐፉን ኮፒ ያደረኩት ከዛ ጉግል ላይ ነው ያስቀመጥኩት።
እሱን አሳየን።
ይሄ የ Google Translation ነው።
ለምን አታሳየንም? አሁን ለምን አታሳየንም እንዴ?
የምሁራኖች ብቻ አይደለም።
Copy paste አድርገህ ለምን አታሳየንም? ቀላል እኮ ነው። የሰከንድ ስራ እኮ ነው።
ይኸውልህ book ኡን ራሱ እኔ screenshot አድርጌ ነው የወሰድኩት። አንተ እንትን ያልከውን screenshot አደረግኩት። አንተ ተርጉሞ ከዚህ የተለየ ትርጉም ካለው ችግር የለም።
እሱን እኮ ነው አሁን ተርጉመህ እንዳሳየህን ይሄ ሁሉ ሰው እያየ አይደለም።
ይኸው Google Translation ነው አልኩህ። ይኸው እያሳየው ነው እኮ Translate ጉግል።
በቃ ችግር የለውም። አሁን ድጋሚ ተርጉመው፣ copy paste አድርግና ድጋሚ translate አድርገው እያየን።
ይኸውላችሁ ሄጄ አሁን ፋይሉን መክፈት ሊኖርብኝ ነው።
ክፈትና አሳየን። እንጠብቃለን። እንጠብቃለን።
የመጽሐፉን ፋይል መክፈት ይኖርብኛል። ወደ ስልኬ download ማድረግ አለብኝ።
እንጠብቃለን።
ስልኬ ላይ ነው ያለው።
እንጠብቃለን።
ወደ ኮምፒውተሬ download ማድረግ አለብኝ። ከዛ በኋላ ነው። ከዚህ የተለየ ትርጉም የለውም። Google Translation ነው። ይኸው translate Google Google dot com።
እንጠብቃለን፣ እንጠብቃለን። ናቲ እኔ እሱ አይደለም ችግር፣ እንጠብቃለን።
Screenshot ሳደርገው ይኸው Google Translate screenshot እንዳደረግኩት ይኸው ግልጽ ነው።
መጽሐፉን live የምሰማኝ ከሆነ ምንም ማምታታት አይደለም።
ለማምታታት ካልሆነ በስተቀር የታወቀ አውቀህ ነው፣ አውቀህ ነው።
ምንም ማምታታት አይደለም። ፋይሉን ክፈትና ናቲ መጫወጫውን ተውና አይ
አውዱን ሳትጠብቅ ስለተረጎምክ ትርጉምህ አውዱን ያልጠበቀ ከአውዱ ውጪ ስለሆነ ለዛ ነው እንትን ለማድረግ በፍጹም በፍጹም ለዛ ነው የጠየቅኩህ።
ክፈትና ክፈትና ለምን እሺ አሁን
መጀመሪያም ይሄ Google
አንዴ የምትሰሙኝ ከሆነ ታች ያላችሁ ወንድሞች እናቶች፣ ትክክለኛ ማስረጃ ከሆነ ያለው
Silent ታደርገኛለህ ተሜ።
Copy paste ያድርግና translate እንዳደረገው አሁን live translate ያድርግልን።
Book ኡ ያለው ይኸውላችሁ ወዳጆቼ፣ book ኡ ያለው ስልኬ ላይ ነው። ከስልኬ ወደዚህ ፋይል ማምጣት አለብኝ። አሁን already ትርጉም ይኸውላችሁ ቅድም ምን አለኝ?
እንጠብቃለን። እንጠብቃለን ተሜ።
አጣ
እንጠብቃለን። እኔ ሲጀመር ከቅድም ጀምሮ Live አድርግ ነው ያልኩ።
የምሁራኑን ትርጉም አልቀበልም አለ።
ስማኝ፣ live አድርግ ነው ያልኩ። ከቅድም ጀምሮ live translate አድርግ ነው ስል ነበር።
ይኸውልህ አንተ ይኸውልህ ሲጀመር ይኸውላችሁ መጀመሪያ ምን አለኝ?
Copy paste አድርግና live translate አድርግ። አይ እንደው በቃ
አልቀበልም፣ የትኛውንም የምሁራን ትርጉም አልቀበልም አለኝ። Google Translation ነው። ከዚህ የተለየ አሁን አንተ ስተረጉመው እኔ ከተረጎምኩት የተለየ ትርጉም ከሰጠ then እኔ ዋሽቻለሁ።
እሱን እኮ ነው ኮፒ paste አድርግና ይኸው copy paste አድርግና ቀላል እኮ ነው።
ያኔ ትጠይቀኛለህ። አሁን ትተረጉመዋለህ።
ወደ ናቲ እንጠብቃለን። 5 ደቂቃ አይፈጅብም። ፋይሉን ወደ ላፕቶፕ ወደ ላፕቶፕ
መጽሐፉ ያለኝ ስልኬ ላይ ነው።
አንድ ጊዜ
ይኸው ከሱ ወስጄ
ወደ ላፕቶፕ
ልግባ።
Copy paste አድርጌ translate አደረኩት።
ማስረጃ ማሳየት ማስረጃ ማሳየት የማችል ከሆነ እኮ ምንም
አሁን ይህ እንትን ለማለት ነው አይደል?
ጋዲ አንድ ጊዜ ልግባ።
ያልሆነ ምክንያት በማምጣት እንትን ለማድረግ ነው።
ጋዲ አንድ ጊዜ ልግባ። አንድ ጊዜ ልግባ።
በጣም ነው የሚያሳዝነው።
ወገኖች አንድ ጊዜ ልግባ። አሁን አቅርብ የተባልከው ናቲ ማቅረብ ትችላለህ። 10 ደቂቃ የሚፍጅብ አንድ ሰዓት የሚፍጅብ ማቅረብ ትችላለህ። ከስልክ ወደ ላፕቶፕ አምጥተህ ማቅረብ ትችላለህ። ናቲ ካልቻልክ አልችልም ነው።
Okay፣ እኔ ጋር ኮፒ ሲደረግ font ኡን ይለውጠዋል። ለምን እንደሆነ አላውቅም። Let me try anyway። Font ኡን ይለውጠዋል guys። እያሳየኋችሁ ኮፒ ላድርግ እንግዲህ እንድታምኑኝ ማለት ነው። እነሱ የሚችሉ ከሆነ ለምን አያደርጉልንም? Anyway ገጹ የተቀጣጠለ ነው። ከዚህ ጋር ነው የሚጀምረው። ቆይ አንዴ ይቅርታ፣ ይኸው ከዚህ ጋር ነው የሚጀምረው።
ናቲ ውጣና አንብብለት። ያው ዳኒ አውጥቶልሃል። ናቲ ውጣና አንብብለት። ውስጣቱን ወጥተህ አንብብለት።
ተሙ አንተ ደግሞ ቆይ ተሙ ለምንድን ነው አንተ ቆይ okay አይ ተሙዬ ከርዕስ ወደ ርዕስ መዝለል ልክ አይደለም።
እሺ
ስለዚህ ይሄንን ርዕስ እንጨርስ። Metaphor ነው ይላል ከታች ያለው ሀሳቡ ሰዎች እግዚአብሔርን እንደዚህ ሊያስቡት ይችላሉ በሚል እንጂ በቀጥታ ሉተር እንደዛ አላለም። ልክ በአንደኛ ቆሮንቶስ 1:25 ላይ እንዳለው ማለት ነው።
እሱ የአንተ ማብራሪያ ነው። እሱ የአንተ ማብራሪያውን መስማት ማብራሪያውን በኋላ እንሰጥበታለን። ቃሉ ምን ይላል የሚለውን ነገር አይደለም፣ በኋላ ማብራሪያ እንሰጥበታለን።
የኔ ማብራሪያ አይደለም። ናቲ እኮ አሳየ brother። ናቲ ካሳየው ተነስቼ ጋዲ የኔ ማብራሪያ አይደለም።
ናቲ አምጥቶ ይተርጉም። ናቲ አምጥቶ ይተርጉም።
ናቲ ያሳየው ላይ ሀሳቡ እንደዛ አይደለም ጋዲ።
ናቲ አምጥቶ ይተርጉምና በስርዓት ከዛ ሀሳብ እንሰጥበታለን። አጻጻፉ ላይ ዳንዬ እንደዛ ይሻላል።
Okay ናቲ ባሳየው ላይ ሀሳቡ እንደዛ አይደለም ወይ?
በአካሄድ
ይሄ እሱ የአንተ ትርጓሜ ነው ስላልከኝ እኮ ነው።
ቆይ ስለሱ በኋላ ነው ሀሳብ የምንሰጠው በኋላ።
ነው። አይ ታዲያ አንተ ትርጓሜ ነው ለምን ትለኛለህ? ናቲ የተረጎመው ላይ ሀሳቡ እንደዚህ ነው ብዬ ነው እኔ ያልኩት። That's it። እዚህ አንተ ትርጓሜ ነው ለምን ትለኛለህ? ናቲ ነው ተርጉሞ ያሳየን።
እዚህ ከታች comment ላይ እንዲህ የሚል ነገር አየሁኝ። እሺ፣ suggest them image to text converter for the font issue፣ image ኡን ወደ text converter እሱን ሞክሩ እያለ ነው አንድ ወንድም ከታች። Image ወደ text converter አለ። Yeah። ለዳኒ ማለት ነው። Image ኡን ወደ text ጉግል ላይ image to text converter ብለህ search አድርግና image ኡን upload አድርግለት። እንግዲህ እስቲ በ text retrieve ካደረገው እኔው።
ወገኖች፣ የምወዳችሁ ጓደኞቼ guest አትላኩልኝ። Guest የናቲ ነው ቦታው። ናቲ ካልመጣ normal ዳኒ ስለተወያየ ቤቱን እንዘጋዋለን። ናቲን 10 ደቂቃ እንጠብቀዋለን። 20 መጠበቅ እንችላለን። እስከዛ ግን ሀሳብ እየሰጠን ነው። ቦታው የናቲ ነው። ቦታ ተያዘብኝ ምናምን ማለት ስለማይቻል በፍትሐዊነት መመራት ስላለበት ቤቱ ነው። ቀጥል ዳንዬ።
Okay፣ እንግዲህ ናቲን እንጠብቀዋለን ስላሉ እንጠብቀው ናቲን።
ማውራት ስለ ሉተር ነገር ማውራት እንችላለን ናቲ እስኪመጣ።
No፣ አይ ከዚህ ሀሳብ አንወጣም brother።
አይ አንዳንድ ነገሮች 10 ደቂቃ ሙሉ ዝም ብለን ከምንቀመጥ።
ይሄ ርዕስ አልቆ ወደ ሌላ እንለፍ የምትሉ ከሆነ
አላለቀም። ናቲ እስኪመጣ።
Okay፣ ስለዚህ እናንተ አሳዩና ይለቅ የምትሉ ከሆነ ማለት ነው። አይ የምትሉ ከሆነ ደግሞ በዚሁ ሀሳብ ነው የምንጨርሰው። ናቲን ነው የምንጠብቀው።
ናቲ፣ እሺ፣ ናቲን እንጠብቀው በቃ።
ያ ግን ዳንኤል፣ ቅድም አንተ ይዘህ የነበረው argument ሉተር ጭራሽ አላለም ነበረ እና አላለም ማስረጃ ይምጣ፣ ረጅም ሰዓት የፈጀብን ማስረጃውን ለማየት ነው። ኋላ ተተርጉሞ ደግሞ ማለቱን Admit አረግ።
Context አላለም፣ ልክ ነው።
ከዛ በኋላ ደግሞ መልሶ አውዳዊ notion፣ ሌላ አውዳዊ notion ሊሰጠው ተፈለገ ማለት ነው። እና አሁን ይህ ነገር ማቆሚያ አይኖረውም። አሁን አውዱን ቢመጣ ደግሞ ሌላ ምክንያትም ይኖራል፣ ማራዘሚያ ነው። እና ምናልባት አንተ በቆምክበት ቢዘጋ topic ኡ አንተ ያቆምክበት point ላይ ይዘጋና ምናልባት የናቲ በሌላ ጊዜ ተሜ ያዘጋጅለት admit እንዳረክ ወስደን እናቁመውና ወደሚቀጥለው topic እንግባ።
Okay፣ admission ኑ ምን የሚል ነው? ዶድ ነው የሚለው ስም። Admission ኑ ምን የሚል ነው? ማለት የተሳሳተ ነገር ይዛችሁ እንዳትሄዱ ማለት ነው።
Admit ያደረግከው so far እንግዲህ ከአንተ ውይይት እንደተረዳሁት ሉተር እግዚአብሔርን foolish ብሎ እንደጠራ ይሄ ቃል የሉተር እዛ Table Talk ኡ ላይ specifically የተጠቀሰው አንቀጽ ላይ page ላይ ይሄ ቃል እንዳለ admit አድርገሃል።
So ሉተር ብለዋል ወይ ነው አሁን ሀሳቡ እኮ። ሉተር really እንደዚህ ብለዋል ወይ ነው።
አዎ እኮ ማለቱን እኮ
ሐዋርያው ቅዱስ ጳውሎስ Brother፣ ያው ሐዋርያው ቅዱስ ጳውሎስ የእግዚአብሔር ሞኝነት ብሎ ሲል እግዚአብሔርን ሞኝ እያለው አይደለም ብለህ contextually የምትረዳ ከሆነ ሉተርም እንደዚህ ሲል ምን ለማለት ፈልጎ ነው የሚለውን contextually ነው መረዳት ያለብን።
አረጋግጠሃል።
ስለዚህ ከ context ውጭ ይሻላል።
አዎ እኮ አሁን ናቲ phase ናት። አሁን አንተ context ላይ አልመጣህም። ናቲ ነው context ይዞ የመጣው። የአንተ argument ግን የነበረው
በእርግጥ ከሱ የሚቀድሙ አሉ። የተሳካለት እሱ ነው። ከሱ የሚቀድሙ ብዙ ሰዎች አሉ።
መልካም። ታዲያ እንዴት ነው ቅድም ላይ አንተ ጋዲ ሲለ በቃ እንደዚህ ካለ ብሏል ካልከኝ እንደዚህ ብሎ የተናገረ ሰው ድህነቱን ያጣል አያጣም? ናቲ ዳንኤ?
እኮ ተሙ ባልገባ ነገር ላይ እኮ ነው አሁን እያወራ ያለው።
እሺ። ሊገባኝ እሞክራለሁ።
Contextually ሉተር አላለም ነው እኛ ሙግታችን።
እሺ። ይምጣና ናቲ ይምጣና እኔ በጣም ማወቅ ስለምፈልግ እንድረዳ ስለምፈልግ ናቲ ይምጣና እኔ mute አድርጌ በጣም መማር እፈልጋለሁ፣ መስማት እፈልጋለሁ።
Okay።
በጣም ነው ማዝነው ግን አምላክን እንደዚህ ከተናገረ መጨረሻ ላይ በጣም ነው ማዝነው። ካልሆነ ግን ልትሉ የምትችሉትን እማራለሁ።
ተሙ ተረጋጋ፣
እሺ።
ተሙ ተረጋጋ።
ተሜ ያንተነ contact ካለህ ተቀበልልኝ ፋይሉን እና WhatsApp አድርግልኝ።
ዳንኤል። እሺ፣ አንትዬ ይልክልኛል፣ ችግር የለውም። Contact ኡ አለኝ።
ዮሐድ ቀጥሉ።
እኔማ
ጋዴ ቀጥል። ዳንኤም ስትችል ቀጥሉ።
20 ደቂቃም ሳይሆን አይቀርም እስካሁን ተቀምጠንም ምሳ ሰዓትም already ደረሰ። እኔ ራሱ ቢሮ ሆኜ ብታምንም ባታምንም ለምሳ ሳልወጣ ነው ቁጭ ብዬ እስካሁን እያወራሁ ያለሁት። እና አንድ ነገር ሰዎች ግን እንዲያስተውሉ የምፈልገው ነገር አለ ተሜ፣ ሁሉም ሰው እንዲያስተውል የምፈልገው አንድ ነገር፣ Google Translate ማድረግ ናቲ እንዳለው ይሄው ላፕቶፕ ላይ translate አድርጌያለሁ እንዳለው copy paste ማድረግ translate ማድረግ ቀላል ቢሆን ኖሮ የሰከንዶች ስራ ነበር። እዚህ ጋር ከፍቶ ማሳየት ይችል ነበር። አሁን እኛ ሳንፈልግ ሌላ ነገር እንድናስብ እያደረገን ነው። ሌላ ቦታ የተዘጋጀ ጽሁፍ ነው ወይ copy paste አድርጎ ይዞ የመጣው የሚለውን ጥርጣሬ ውስጥ መግባት ጀመርኩ። እኔ ተሳስቼ ሊሆን ይችላል። Okay፣ ተሳስቼ ሊሆን ይችላል። እና almost ከ20 ደቂቃ በላይ ተቀምጠናል። ጨጓራችንም ባዶ ነው። ማስረጃውን እስኪያመጣ ድረስ እስካሁን ባለው ነገር ድረስ የተጻፈ ነገር ነው እኛ እያየን ያለ ነው። ወንድማችን ይኸው ፕሮቴስታንት ወንድም ራሱ translate አድርጎት God is ብሎ very stupid የሚለው most foolish የሚለው ነገር ተቀምጦ ሉተር ይሄን ነገር is ብሎ ነው የተናገረው። ይሄን ነገር እስካሁን አይተናል። ናቲ የሚናገረውን ነገር ግን እስካሁን ማስረጃ ማቅረብ ስላልቻለ ተምዬ እኔ በበኩል ምሳ ልበላ ነው፣ ልወጣ ስለሆነ maybe ሌላ ጊዜ ፕሮግራም ይዘን እዚህ ጉዳይ ላይ ማውራት እንችላለን። እስካሁን ጠበቅ ነው፣ በጣም ጠበቅ ነው፣ በጣም ጠበቅ ነው።
እስኪ ቆይ ጋዲዬ ከ guest ሳትወጣ ከ guest ሳትወጣ
እንግዲህ አሁን ከታች ያለውን ተርጉሞ ማሳየት ቀላል አይሆንም። ተሙ እስቲ ጋዲን ጠይቀው።
ወይ ዳኒ ቀጥል።
ከታች ያለውን ተርጉሞ ማሳየት ለጋዲ ቀላል አይሆንም? እዚህ ጋር ያለውን confusion ለማጥራት ማለት ነው።
ዳኒ፣ እኔ አሁንም እኮ ብያለሁ፣ ይሄ አውዱን ጠብቆ ነው ብሎ ትርጉም ናቲ ነው። ያንን ደግሞ የምር Google Translate ን ተጠቅሞ ከሆነ የተረጎመው ይሄ ሁሉ ሰው 20 ምናምን ደቂቃ መጠበቅ አይጠበቅበትም። ቻርጅ ከሆነ ቻርጅ ዘግቶበት ነው እንዳንል ኦንላይን ይታያል እየተባለ ነው ልጁ። ቻርጅም ዘግቶበት አይደለም። Translate አድርጌዋለሁ ካለ ለምን እዚህ ሁሉ ሰው ፊት ማሳየት ከበደው ነው የኛ ጥያቄ። በቃ ይሄ እኮ ነው። እኔ ለምን አሳያለሁ? ናቲ እኮ ነው እንደዚህ ነው የሚፈታው ሙሉ ለሙሉ ብሎ ማስረጃ ያመጣው እሱ እኮ ነው። ማስረጃ ካመጣ ደግሞ ራሱ ማሳየት አለበት ማስረጃውን። በቃ የኔ ሀሳብ እሱ ነው። ተምዬ አመሰግናለሁ። በቃ እኔ በባዶ ሆዴ ቁጭ ብዬ ማስረጃው ጋር share አድርጉልኝ ተምዬ።
ቆይ ጋዲ አንድ ጊዜ ምን እንዳሰብኩ ልንገርህ። Guest ላይ ሁን፣ guest ላይ ሆነ ስልክህን ይዘህ ምሳ መብላት ትችላለህ። 5 ደቂቃ ተጨማሪ እንስጠው። ካልሆነ ግን false የሆነ እኔ ስለሆንኩኝ host ኡ ቤቱንም የከፈትኩት ይሄ ስለሆነ false የሆነ መረጃ ነው ያመጣው። መረጃው ልክ አይደለም። ስለዚህ እውነት እናንተ ያላችሁት ነገር ከሆነ አንተ የሰራከውን ቪዲዮ እኔ ከአንቲሽ ላይ ወስጄ duet አድርጌዋለሁ። Duet ያደረግኩትን መጀመሪያ ልማር ብዬ መልሼ ቆልፌው ነበረ። መልሼ ግን ፈተዋለሁ። አጥፍቼው ነበረ ከእንትን ላይ ትላንትና ማታ ነበር duet ያደረግኩት እና መልሼ ፈተዋለሁ። እንደዚህ የሚባል ከሆነ በጣም ነው ማዝነው። የምንዋሽለት አምላክ የለም። ከሆነ ግን ናትዬን 5 ደቂቃ እንጠብቅ።
ተሙ ተሙ አንተ ግን ወደ conclusion በጣም እየፈጠንክ ነው። ለምን እንደሆነ አላውቅም። ጋዲ ያሳየን መጽሐፍ ላይ ራሱ ናቲን የሚደግፍ ሀሳብ አለ። ጋዲ ያሳየን መጽሐፍ ላይ ማለት ነው። ሊያሳየን ቢችል ደስ ይለኛል። የቅድሙን መጽሐፍ ማለት ነው። የፈረንሳይ ሰውዬ ስለ ሉተር ጻፈ ያልከውን ከላይ የጻፈውን ምን ለማለት ነው የሚለውን ከታች ሰውየው ራሱ ይናገራልና ብታሳየን ደስ ይለኛል። ናቲ እስኪመጣ የሚመጣ ከሆነ ማለት ነው። ጋዲ ያንን የቅድሙን መጽሐፍ ማሳየት ትችላለህ?
ችግር የለም። Mute አድርገህ ምሳ ብላ ብየዋለሁ።
ገጹን ማለት ነው። Footnote ኡን የወሰድክበት ገጽ።
ናቲ እስኪመጣ ዳንዬ ናቲ እስኪመጣ ምሳ ብላ ለ5 ደቂቃ guest ላይ ሆነ ብየዋለሁ። ጋዲሳ የለም ምሳ ብላ ብየዋለሁ።
እሺ።
ናቲ እስኪ ከዛ ግን
ስለዚህ okay፣ እኔ ከጋዲ ላይ በ screenshot የወሰድኩትን ላሳያቸው።
እሺ ትልቁ ላይ ላድርግህ። አኬ የሚለው ነገር ካለ ይበልና ወደ አንተ ልሂድ ዳንዬ።
Yes.
እና አኬንም ዝም ስላሰኘዋቸው አኬ የምትለው ነገር ካለ በልና።
ችግር የለም። እየተወያዩ ያሉት እነሱ ስለሆነ ምንም ችግር የለም። ይቀጥሉ እና ምናልባት የምንለው ነገር ካለ በኋላ ላይ እንላለን። ምንም ችግር የለም። Thank you ተሙ።
ራሴን explain እንዳደርግ።
ይኸው metaphor የሚለውን ይኸው እሺ፣ መልስ አንዴ ቆይ፣ መልስ ልስጥ እዚህ ጋር።
Metaphor የሚለው የትኛውን ነው የሚገልጸው? ከላይ እኮ አላቋረጠም እኮ፣ እየዘረዘረልህ ይመጣል ብዙ ነገሮችን ይላል። መቋጫውን ግን metaphor ነው በሚል ነው የቋጨው።
ይሄ ጸሐፊው አይደለም ጸሐፊው አይደለም። ይሄን እኮ እየተናገረ ያለው ጸሐፊው አይደለም ነው እያልኩ ያለሁት brother።
ጸሐፊው እኮ ከየትም ያምጣው ጸሐፊው
Table Talk ን እኮ ነው እዚህ ጋር እንደ reference የተቀመጠው እንዴ። ጸሐፊው አይደለም።
Yes እንደ reference መቀመጡ ይኸውልህ እንደ reference መቀመጡ እንደ reference መቀመጡ brother ሀሳቡን ያጠናክርለታል፣ ምንጭ ስላለው ማለት ነው።
ይሄ Table Talk ኧረ ጸሐፊው አይደለም እየተናገረ ያለው። Oh my God.
ከዚህ ነው ያመጣሁት ይህንን ሀሳብ ብሎ አሳየህ አይደል?
አይ Metaphor ን
Yes. የጸሐፊው የግል ሀሳብ አይደለም ነው።
ኧረ በስመ አብ ወወልድ።
Crude metaphor ማለት ምን ማለት ነው ንገረኝ።
እሺ ቆይ አንዴ አንዴ ልመለስሽ። Mute አድርግና ዳኒ እንደው በግድ ሀሳቦችን ጨምድደህ ወደማይሄዱበት ቦታ ጭራሽ የማይገናኙ ሀሳቦችን ለማገናኘት ነው እየሞከርክ ያለውና ልመልስ እንደው ከዚህ ጋር በተገናኘ አንዴ ቆይ።
ከላይ ካለው ጋር እንደማይገናኝ አሁን አሳየኝ። እሺ፣ ሌላ ወሬ ከላይ ካለው ጋር አይገናኝም ብለሃል አይደል?
እሺ ቆይ አንዴ አንዴ ስማኝ።
ከየትኛው ጋር ነው የሚገናኘው? ይሄ የመቋጫ ሀሳብ ከየትኛው ጋር ነው የሚገናኘው? አሳየኝ።
አረ በጌታ ስሙ።
Mute አድርገህ ጠብቀው፣ እስከዛ እሱ እስኪጨርስ ድረስ ጠብቀው።
እሺ፣ አሁን እዚህ ጋር የተቀመጠው ሁሉም ከላይም ከታችም ለሚሰሙ ሰዎች፣ አሁን ዳኒ እየተናገረ ያለው ጸሐፊው የራሱን ሀሳብ አይደለም እዚህ ጋር ያስቀመጠው። ጸሐፊው፣ አስተውሉ በደንብ የምትሰሙ ሰዎች፣ ተሚም ሌሎች ወንድሞችም፣ ጸሐፊው ሉተር metaphor ኦችን ይጠቀማል ብዬ አምናለሁ ብሎ አይደለም እዚህ ጋር እያስቀምጠ ያለው። ነገር ግን Table Talk እንደሚታወቀው ዳኒ የሚያውቀዋል፣ ለሉተር ቅርብ የሆኑ ሰዎች የጻፉት ነው እና ለሉተር ቅርብ የሆኑ ሰዎች ግን ሉተር አንዳንዴ ከባባድ metaphor ኦችን ይጠቀማል ብለው ጽፈዋል ብሎ ይሄው "Luther is fond of crude metaphor" ብሎ እዚህ ጋር አስቀመጠ። የጸሐፊው ሀሳብ አይደለም ሲጀመር ይሄ የጸሐፊው ሀሳብ አይደለም። ይሄ ሊሰመርበት ይገባል። ዳኒ ከየት አምጥቶ የጸሐፊው ሀሳብ እንዳደረገው አላውቅም። ሁለተኛ ደግሞ እኛ እዚህ ጋር እያስቀመጥን ያለ ነው እንደ ማስረጃ Table Talk 963 ላይ ነው እግዚአብሔርን እንደዛ ብሎ ተሳድቧል እያልን ያለ ነው። Okay፣ ሉተር ደግሞ እንደዚህ አንዳንድ ከባባድ metaphor ኦችን ይጠቀማል ብለው ደግሞ የሉተር ተማሪዎች የጻፉት ደግሞ Table Talk 2164 ላይ ነው። አይገናኙም። ራሱ አንድ ቦታ አንድ መስመር ላይ ተጻፈ ማለት እኮ ሁሉም ሀሳብ ይገናኛል ማለት አይደለም። ሶስተኛ እዚህ ጋር እንደዚህ የሚል ሀሳብ አለ። Okay፣ በደንብ አስተውሉ። Okay, "When Doctor Jonas reproached him with having insulted God in his psalm" ይላል። Okay፣ ዶክተር ጆናስ reproach ሲያደርገው እሱን with having insulted God in his psalm ምን ይላል? እግዚአብሔርን ሰድበከዋል። ተሚ በደንብ ስማ፣ እዚህ ጋር በደንብ ስሙላችሁ። ዶክተር ጆናስ reproached him ሲቀርበው ወደ ሉተር reproached him with having insulted God in his psalm፣ እዚህኛው መዝሙሩ ላይ እግዚአብሔርን ሰድበሃል ብሎ reproach ሲያደርገው ይላል። ምን ይላል? Luther replied ይላል። በደንብ አስተውሉ። ሉተር የሰጠው መልስ Table Talk 2505 B ላይ ታገኙታላችሁ። 2505 B ላይ ታገኙታላችሁ። Okay, "Quite true." Okay፣ እግዚአብሔርን ሰድበሃል ብሎ reproach ሲያደርገው ምን አለ ሉተር? "Quite true" ካለ በኋላ ይኸው አስተውሉ በደንብ፣ "But what true prophet has not insulted God?" እንዴ፣ quite true እሱ ራሱ እኮ confirm እያደረገ ነው። By the way, quite true ካለ በኋላ፣ አዎ ካለ በኋላ የትኛው ነብይ ነው እግዚአብሔርን ያልሰደበው ይላል። እዚህ ጋር ጭራሽ ደግሞ "But what prophet has not insulted God?" እንዴ፣ እግዚአብሔርን ያልሰደበው የትኛው prophet ነው እያለ ይናገራል። እንዴ፣ እግዚአብሔርን የሰደበ prophet ታውቃለህ ተሜ? ከብሉይ ኪዳን ነቢያትን ታውቃቸዋለህ? የዚህ ዘመን ነቢያት ናቸው እግዚአብሔርን ሲሳደቡ የምናውቀው። Quite true እያለ እንደውም ይሄንን ሀሳብ እንደውም ጸሐፊው ሲያጠናክረው ጭራሽ እንደዛ ብያለሁ፣ የትኛው prophet ነው ጭራሽ እግዚአብሔርን ያልሰደበው እያለ እንደውም ሀሳቡን ያጠናክራል። እና maybe ለወንድማችን ዳኒ አንድ መስመር ላይ አንድ paragraph ላይ የሆኑ ሀሳቦች አንድ page ላይ ስለተጻፉ፣ የመጽሐፉ አጻጻፍም እንደዛ ስለሆነ ነው። አንድ page ላይ ስለተጻፉ okay ግዴታ የሆነ ቦታ ላይ ሉተር ተማሪዎች metaphor ብሎ ተናግረዋል እና እንዲህ ብለዋል፣ ስለዚህ እዚህ ጋም ሲጠቀም metaphor ን እየተጠቀመ ነው የሚል argument እንደዚህ አይነት ይሄ fallacy ነው እና በዚህ መልኩ ነው የምንመለከተው። ጳውሎስ ጋር እንመጣለን ዳኒ፣ ጳውሎስ ጋር እንመጣለን።
ወይንስ crude
ጳውሎስ ጋር እንመጣለን። አሁን ቅድም አሁን ያልኩ sentence ላይ ዶክተሩ ሉተርን ቀርቦ ሲጠይቀው፣ ስማኝ በደንብ፣ አሁንም confirm አድርገልኝ ነበር።
እኮ ነው።
ዶክተሩ ሉተርን ምንድን ነው ያለው? እግዚአብሔርን ሰድባል። የሉተርን ጽሑፍ ተመለከተና እግዚአብሔርን ሰድባል ብሎ ጠየቀው። ለምን? ዶክተሩም የተረዳው እንደዛ ስለሆነ፣ imagine ዶክተር ሆኖ ነው እንደዛ የተረዳው። ከዛ ሉተር ምን አለው? Quite true, okay፣ አዎ አለ። ከዛ በኋላ መልሶ በምን እንደውም justify ሊያደርገው ሞከረው። የትኛው እንዴ ሁሉም ነቢያት እኮ ሰድበውታል ብሎ justify ሊያደርገው ሞከረ አይደል?
Yes. እግዚአብሔር የማይመጥኑ metaphor ኦችን የተጠቀሙ ነቢያት አሉ።
የትኛው prophet ነው? ከመጽሐፍ ቅዱስ አሳየን።
ንግግር
እግዚአብሔርን ሞኝ ወይም ደግሞ ደደብ ብለው address ያደረጉ ካሉ አሳየን።
ተረጋጋ። ቆይ።
አይ አሳየን፣ አሳየን፣ ማስረጃ።
ተመሳሳይ የሆኑ አገላለጾች ለምሳሌ እግዚአብሔር አታላይ ነው።
ለምንድን ነው ሀሳቡን እስኪጨርስ ነው እሱ ሀሳቡን ሀሳብ ጨርስ።
እግዚአብሔር አታላይ ነው። ጋዲ
ምን ሆኖ ነው መሀል መሀል የሚያቋርጠው?
ጋዲ ግን በጣም እንትን እያልክ ነው። I'm sorry.
ዳኒ ሀሳቡን እስኪጨርስ ይስማና ጠየቅ አይደለ? በቃ እኛ እኮ mic ኣችንን ዘግተናል። ጥያቄ አለ ለሁለታችሁም። ስለዚህ እኛ ደግሞ እንስማና ከዛ እንጠይቃችኋለን። ሁለታችሁ
አሁን ነው የመጣው። አንተ ሀሳብ መስጠት አትችልም። አሁን ነው የመጣው።
አይ ክርስቲያን፣ አንተ ሀሳብ መስጠት አትችልም።
Mic ሀሳብ መስጠት ሀሳብ መስጠት አትችልም።
አንተ ሀሳብ መስጠት አትችልም። ይቅርታ፣ እንደውም ውረድ።
አንዴ mute አድርግ።
ረጋ በሉ፣ ረጋ በሉ፣ ረጋ በሉ።
እ?
ዳኒ ቀጥል፣ ዳኒ ቀጥል።
ሀሳብ መስጠት አትችልም አንተ።
ረጋ በሉ፣ ረጋ በሉ።
ቆይ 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 guys Guys.
ናቲ፣ አሁን መተህ አትጩህ። በእናትህ አቅርብ ስትባል እኮ ወጥተሃል አይደል? አንተም ዝም በል። አይ
ትልልቅ
Please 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 አዳምጡ፣ please አዳምጡ።
በኢየሱስ ስም።
የመጣው ነው ጋዲ፣ ዝም ብለህ እንትን እያልክ ነው፣ እየረበሽክ ነው by the way። ስለዚህ አዎ አሁን እንግዲህ ምን አንድ ነገር አውቀናል። አዳምጡ። አንድ ነገር እሺ Thank you።
እየረበሽኩ አይደለም። አይ እየረበሽኩ አይደለም። አሁን misrepresent እንዳታረገኝ፣ ምንም misrepresent እንዳታረገኝ።
እሺ አዳምጥ
ቅድም ማስረጃ ብለህ ማስረጃ አቅርቤልሃለሁ። እዛ ላይም ተማምነሃል። አሁንም ድጋሚ ሳቀርብልህ አዎ ልክ ነው እንደዛ ብለህ አምነሃል።
አዳምጥ።
አሁን መልሰህ misrepresent አታድርግ፣ ጥሩ አይደለም።
እሺ ስለዚህ አዳምጥ። አሁን ስሜታዊ አትሁን፣ አዳምጥ ጋዲ። በጥሩ መንፈስ ነው የመጣ ነው እስካሁን ድረስ። So መጨረሻ ላይ አይበላሽ።
ስሜታዊ
ናቲም መጥቷል። So ስለዚህ እኔ ሀሳቤን ላጠቃል። ከላይ ጸሐፊው ማርቲን ሉተር የተናገራቸውን አስደንጋጭ ነገሮች ዘረዘረ። ከዛስ ሉተር crude metaphor ይጠቀማል የሚል ማስረጃ ከምንጭ ጋር ሰጠ። Then okay፣ እነዚህን አሁን በምንድን ነው መረዳት ያለብን? እንደዚህ አይነት ቃላት ራሳቸው ለእግዚአብሔር አይመጥኑትም በሚል ነው መረዳት ያለብን። ሐዋርያው ቅዱስ ጳውሎስ የእግዚአብሔር ሞኝነት ብሎ ቃሉን እግዚአብሔር ከሚለው ስም ጋር አጣምሮ ሲጠቀም ይመጥናል? አይመጥንም። ነቢዩ ኤርሚያስ እግዚአብሔርን አታለልከኝ ብሎ ሲል ለእግዚአብሔር ይመጥናል ይሄ አነጋገር? በፍጹም አይመጥንም። ሌሎች እንደዚህ አይነት አስደንጋጭ የሆኑ ቃላት አሉ፣ ሲብራሩ ብቻ meaning ኣቸው የሚገባን ማለት ነው። So እነዚህ ንግግሮች በቁም ሲታዩ ለእግዚአብሔር የሚመጥኑ አይደሉም። Insult አድርገን ልንወስዳቸው እንችላለን። So ሉተርም እነዚህን justification ኖች ነው እየተጠቀመ ያለው። Okay, that's it።
Crude metaphor definition ኑ ምንድን ነበር ያልከው ዳኒ?
ሰውየው ሲያብራራ ብቻ የሚገባ ማለት ነው። ምን ለማለት ፈልጎ ነው?
እስቲ አሳየን፣ ትርጉም አሳየን፣ አሳየን ከፍተህ።
Crude ማለት ማለት ነው ድፍድፍ ማለት እኮ ነው።
አይ ቃል በቃል አንፈተውም።
ያልተጣራ
Crude ና metaphor አንድ ላይ ሲመጡ crude metaphor ማለት ምን ማለት እንደሆነ አሁን እንደፈታው ከሆነ አሳየን ከፍተህ። ሰውየው ሲፈታው የሚገባ ነገር የሚለውን ፍቺ ካለው አሳየን።
ኦ አሁን ደግሞ okay፣ አንተ አሳየን ታበዛለህ። Anyway እኔ ከራሴ በማውቀው ነው እንትን ያልኩት። Standard definition ኑ maybe ሌላ ሊሆን ይችላል። አንተ የተለየ ነው የምትል ከሆነ ለምን አታሳየንም?
እሱን አይ አሁን አንተ ያልከው ትክክለኛ ፍቺ እንደሆነ እኮ check ለማድረግ እኔ check አድርጌያለሁ። አንተ ግን አሳየን።
አይደለም የምትል ከሆነ ለምን አታሳየንም ነው።
አሁን ዳኒ ምን አይነት game እንደምትጫወት ልንገርህ። ማስረጃ ስትጠይቅ መልሰህ አንተ ለምን አታሳይም አይነት game ነው። አሁን ሰው ቁጭ ብሎም እየተማረ ስለሆነ
Yeah እኔ እኮ ይኸውልህ brother
Crude metaphor የሚለውን እኔ እንዳልኩ እኮ ነው። ምሳ ልበላ ወጥቻለሁ። ስልኬ ብቻ ነው እጄ ላይ ያለው። ማስረጃም ላሳይ አልችልም። እጄ ላይ ምንም የለኝም አሁን። Okay ምሳ ልበላ ወጥቻለሁ። ናቲን 40 ደቂቃ ሙሉ ቁጭ ብለን ስንጠብቅ ነበርና ምሳ ሰዓትም አልፎብኝ ምሳ ልበላ ወጥቻለሁ። እና ከፍተህ ማሳየት ከቻልክ አሳየን። Crude metaphor የሚለውን አንተ እንደፈታኸው ከሆነ።
ምን ጀመራችሁ ደግሞ?
እናንተም ትልልቅ ሰዎች
ቂም አይዝም።
አንድ ጊዜ
ስለዚህ እንከባበር።
ይናገር አይደል እንደ ሀሳቡን ደግሞ ይናገረዋል።
አንድ ጊዜ ምን ተጀመረ? Mute አድርጉልኝ ቤቱን፣ ሁላችሁም mute አድርጉ።
ይኸው እኔ እያሳያችሁ ነው።
ዳኒ ምን ሆነሃል? እኩል እንዳንተ አይነት ስልጣን አለኝ እኮ፣ ምን ሆነህ ነው አንተ?
Mute አድርጉ፣ mute አድርጉ፣ ሁላችሁ
Thank you።
እንዴ?
እሺ በቃ እስቲ አሁን ልናገር።
Mute አድርጉ። አንድ ጊዜ ለምን ጩኸት የተፈለገ?
ዋ ሲመጣ ትናገራለህ።
ቆይ አንቲሽ አንቲሽ mute አድርግ፣ አንቲሽ mute አድርግ።
ከዛ ውጭ ግን አይቻልም። ከጋዲ ጋር ጀምራል ይጨርሳል ከሱ ጋር።
ቆይ አንድ ጊዜ ምንም እኮ የሚያንጨቃጭቅ ነገር እኮ አይደለም። ናቲ እስኪመጣ ድረስ ቁጭ ብለው ሁለቱ ሲወያዩ ነበረ። ጋዲሳን ያነሳችሁ ማናችሁንም moderator የምትባሉ እኔ ቤት አታስፈልጉ። እኔ ራሴ ቤቴን መምራት እችላለሁ። በጣም ባለጌ ባለጌዎች ናችሁ። እግዚአብሔር በሚያውቀው ለእውነት የማትሞቱ ማለት ነው ሁላችሁ moderator። በጣም ነው ማዝነው። ይምጣ ዳንዬ ጋዲሳ። እስከዛ አንዳንድ ነገር ሌሎቹ ይበሉ። ዳኒ ጋዲሳ ይገባል። ለሁለት ስለምትጨርሱ ማለት ለሁለት ስለምታወሩ ጋዲሳ ይምጣ። ናቲን እንደጠበቅ ነው ጋዲን እንጠብቀዋለን። ጋዲሳ እንደገባ እኔ setting ውስጥ ገብቼ እያንዳንዱ moderator አነሳለሁ ማለት ነው።
ታሙ block ም እንዳይሆን check አድርገው እስኪ list ውስጥ።
ከታች የምትሳደቡ እግዚአብሔር
Block አይደረግም። አይ Moderator ነው፣ moderator ነው። Block አይደረግም። ናታን block አይደረግም። አሁን ጋዲ ይምጣ። ናቲ ጋዲ ሲመጣ ለሁለት ስለምትወያዩ ነው። ሁለታችሁም ለሁለት እስካሁን ድረስ እየጠበቀ ነበረ ናቲን ለ40 ለ30 ደቂቃ ቁጭ ብሎ ናቲ ሲጠብቀው ነበረ። ናቲ ባትሪ ዘግቶበት ቻርጅ አድርጎ እስኪመጣ ጋዲሳ ቁጭ ብሎ እየጠበቀ ነበረ። ስለዚህ ጋዲሳ ይምጣ።
ይኸውልህ ሀሳብ አለኝ።
ናቲ ሀሳብ ካለ ስጥ፣ እስከዛ እሰማሃለሁ።
ያው ልናገር ሲጀመር እኔ ቀጥታ የ Google Translation አውጥቼ የተረጎምኩትን አውጥቼ አሳየሁት። በመጀመሪያ አንተ ትርጉም እኔ እንግዲህ የሚያውቁ ሰዎችን ምሁራኖቹን ላቲንና ጀርመን የሚያውቁ ሰዎችን አስተረጎምኩ። አይ እሱን ትርጉም ያንተ ነው አለኝ።
ከዛ እኔ የተረጎምኩትን አውጥቼ ያሳየሁት page number ኡ አለ 488፣ ይኸው ይታያል። በፊት ለፊት ማሳየት እችላለሁ። ቀጥታ copy paste ነው ያደረኩት ጉግል ላይ እና እሱን ኢሜይል አድርጌ ላኩት። ኢሜይል አድርጌ ላኩትን ነው አውጥቼ ያሳየኋችሁ። አሁን ቀጥታ ተርጉመው ሲለኝ ቀጥታ ለመተርጎም ኮምፒውተሬ ላይ የለም ፋይሉ። አሁንም ስልኩ ባትሪው እያስቸገረኝ ነው። ግን ምንድን ነው፣ ይኸው Google Translate ይላል። በትክክል ላሳያችሁ ወዳጆቼ፣ አንዴ ትልቁ ላይ አድርጌ።
ናቲ ግን source ከየት ነው ያመጣኸው ነው ጥያቄው እኮ። ጽሁፉን ከየት አመጣኸው ጀርመንኛውን? እሱን ሳናውቅ translation ኑን ብታሳይ ምን ይሰራልናል?
Google Translation ነው አልኩ እኮ፣ የ Google Translation ጉግል።
ዋናው የለማ፣ ዋናው እዚህ ጋር የለማ እኮ፣ ዋናው የለም እዚህ ጋር። ያሳየህን ነገር በሙላ translate የተደረገ ነው
ይኸውልህ Translation ኑ አይደል ያሳየው አንተ እኔ translate አደረግኩት።
አይደለ? ዋናው source ህ ምንድን ነው ነው ጥያቄው። Source ህ ምንድን ነው?
ይኸውልህ እኔ translate አደረግኩት አይደል?
Source ህ ምንድን ነው ነው? የታል source ህ? Source ህን እስቲ ያሳየን። Source ኡን አሳየን እስኪ የታለ? Source ኡ በሌለበት translation ኑን ብታሳየን ምንድን ነው ጥቅሙ?
ትሰማለህ? መጀመሪያ ስማ፣ አድምጥ።
አንትሽ አንትሽ
መጀመሪያ ለምንድን ነው የምትመጥነው? እሺ።
ቅድም ማን እንዳስወረደኝ አላውቅም፣ ጌታ በሚያውቀው።
ቆይ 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 ጋዲ ምንም አትበል።
ተሚ ማን እንዳስወረደኝ
አንስቼዋለሁ፣ ከ moderator ነት አንስቼዋለሁ። የወንጌል አማኝ ነው። እያንዳንዳችሁን አንስቻችኋለሁ ከ moderator። እዚህ ቤት ውስጥ moderator አንቲሽ አለ፣ ጋዲሳ አለ፣ ናቲ አለ፣ ዳንኤል እውነት ለሁሉ አለ፣ ዴቭ አለ። ከዚህ በኋላ moderator ኦች የወንጌል አማኙ ሲጫን ኦርቶዶክሱን ለምን እንዳስወጣችሁት በጣም ነው ማዝነው። ሁለቱ እየተከባበሩ ለ40ና ለ30 ደቂቃ ቁጭ ብሎ ሲሰማው የነበረ ልጅ ነው ጋዲሳ። ናቲ ቻርጅ እስኪያደርግ ድረስ ጠብቆት ነበረ። በጣም ነው ማዝነው። እዚህ ቤት moderator አልፈልግም። አንስቻችኋለሁ ሁላችሁንም ማለት ነው። አነሳለሁ እንዳለ ከ guest ላይ ካሉት ውጪ ታች ላይ ያላችሁትን በጠቅላላ አነሳለሁ። በዚህ ነው የምቀጥለው። ተባረኩ፣ ቀጥሉ። ናቲና ጋዲሳ እስከዛ
ማለት ነው። አንዳንድ አሁንም ናቲ የሚያሳየን ቅድም እንደተነጋገር ነው ተሜ ቪዲዮ ከፍቶ copy paste አድርጎ ቀጥታ ፊት ለፊት Google Translation ላይ ትክክለኛው የቀደሙን ትርጉም ሲያመጣ ነው የሚያሳየን። በእሱን የተስማማ ነው። ይቀጥል። እሱን የሚያሳየን ከሆነ ምሳ እየበላው ሰማዋለሁ።
እሺ፣ ይኸውልህ ጋዲሳ ይሰማል። አንተ መጽሐፉ አለ አይደል? Google Translate ተጠቀምና ቀጥታ copy paste አድርገህ አሳየኝ። ችግር የለም። የኔን በቃ ማድረግ አልቻልኩም። ያልቻልኩት ኮምፒውተሬ ላይ አይደለም ያለው፣ ስልኬ ላይ ነው። ስልኬ አሁን ነው ገና 5% ነው 6% ነው ያለው። ወደዚህ መልሼ ገና እንትን ማድረግ አልቻልኩም። ስለዚህ ከእኔ ትርጉም የተለየ ከሆነ አውጣና አሳየኝ።
ናትዬ 40 ምናምን አሁን
ችግር የለም። አንተ ጉግል አድርገው ቀጥታ copy paste አድርገህ Google Translate ተጠቀም።
ናትዬ 40 ምናምን ደቂቃ ጠብቀን 40 ምናምን ደቂቃ ጠብቀን አሁንም ስልኬ 5% ነው ቻርጅ ያለው ስትል እሱን እግዚአብሔር ያውቃል። እውነት እያወራ ነው ውሸት እያወራ ነው የሚለው ነገር እግዚአብሔር ያውቃል።
Anyways ወይ ደግሞ ማዘጋጀት የቻልክበትን ቀን mention አድርገህ በዚህ ጉዳይ ብቻ ሳይሆን ሰፋ ባለ ደግሞ መግባት የምንችል ይሆናል ማለት ነው።
አንተ translate ማድረግ ትችላለህ።
ናቲ
መጽሐፉ አለ ናቲ፣
No፣ አንተ አለህ አይደለ መጽሐፉ። አሁን እኮ የነገርኩህን ራሱ እኮ simple way አልተከተልከውም።
መጽሐፉ አለ አንተ።
You see፣ ይኸውልህ እኔ ጋር መኖሩ አይደለም፣ እኔ ጋር ቢኖርም አንተ ነህ ማቅረብ ያለብህ አይደለ? አሁን ለምሳሌ ቅድም translate ብለህ ያመጣኸውን ተቀባይነት እንዲኖረው ምን ታደርጋለህ? Image translate አድርገህ አሳየን።
ናቲ ያሳየው እኮ Google Translate ብዬ ኬት አመጣዋለሁ?
ዋናው
ይሄንን page ቁጥሩን አሳየው።
ቆይ፣
ኬት አመጣዋለሁ? እኔ ጽፌው ነው።
Page ቁጥሩን ሳይሆን አሁንም አልተረዳኸኝም። Original ፋይሉ አለህ እንዴ ናቲ? ነው የለህም? Original ፋይሉ አለህ?
Original ፋይሉ ያለው በቴሌግራም ልኮልኝ ስልኬ ላይ ነው ያለው።
Thank you። PDF ነው አይደለም?
ከስልኬ ላይ PDF፣ እንደ PDF ነው የላከልኝ ያለው።
PDF ውስጥ ገባና ቆይ ነው እንደዛ ማድረግ አይጠበቅብህም።
ስለዚህ ወደ ኢሜይሌ ወደ ኢሜል እየሰማህ ነው።
No፣ እኔ ልንገርህ ዘዴ እያልኩ ነው እኮ፣ ያንተን እኮ ተረዳው። እንደዛ ማድረግ አይጠበቅብህም። PDF ውስጥ ገባና page number ኡን ስለምታውቀው page ኡን አውጥተህ screenshot አድርገህ ያንን image translate ታደርገዋለህ ቀጥታ ማለት ነው።
ቆይ ናቲ ናቲ አንድ ጥያቄ፣ simple ጥያቄ ልጠይቅህ። አለ እንትኑ መጽሐፉ አለ?
አዎ፣ ግን አንተ ነህ ጥያቄ አሁን ጥያቄ የቀረበልህ። እኔ አሁን ምንድነው ጋዲ የጠየቀህን ጥያቄ ማቅረብ ያለብህ አንተ ነህ፣ ከጋዲ ጋር እስካወራችሁት መጠን ማለት ነው። ያንን ደግሞ translate አድርገህ ማሳየት ይኖርብሃል። Original ፋይሉ ይሄ ነው፣ ይሄ ደግሞ
Translation ኑን እኮ screenshot አድርጌ ያሳየው እኮ አይደለም?
ያሳየኸው original ፋይሉን ሳይሆን translate ብለህ የሆነ ፋይል ነው ያሳየኸው። So original ፋይሉን አድርገህ ያንን online image translator ስትለው ወዲያው ነው translate የሚያደርግልህ።
ይበቃል፣ ይበቃል።
Anyways ግን ከተዘጋጀህበት ሌላ ጊዜ ማውራትም ስለምንችል ምንም ችግር የለውም። ወይ ማታ ወይ ነገ እናወራበታለን። Thank you።
ተባረኩልኝ። ቤቱን መዝጋት ስላልፈለግኩኝ ነው። ናቲ የምትሉትን በሉና ዳኒና ናቲ ቤቱን ዘጋዋለሁ።
ስለዚህ አይ ይኸውልህ፣ በመጀመሪያ ደረጃ እኛ አይደለንም ማስረጃ ያመጣ ነው፣ እሱ ነው ማስረጃ ያመጣው። ሉተር እንዲህ ብለዋል ብሎ ያመጣው እሱ ነው። እሱ ያመጣውን መጽሐፍ ኮፒ ያደረግኩት paste አድርጌ በ Google Translate translate ያደረግኩትን ወደ ኢሜይሌ ልኬ ያሳየሁት። አይ አንተ የተረጎምከው ልክ አይደለም ካለ እሱ Google Translate ተጠቅሞ መተርጎም ይችላል። ቀጥታ copy paste ማድረግ ነው። እኔ ስላልተመቸኝ እንጂ ምንም ወደኋላ የምልበት ምንም ምክንያት የለም። እንደምታየው የምጠቀመው እንትን Google Chrome ነው። ማነው እንትን ኮምፒውተሩ እና ቀጥታ መተርጎም የሚቻል ነው። ብዙም አስቸጋሪ ነገር አይደለም። አንተ ተርጉም ስለው መተርጎም አይፈልግም። መጽሐፉ አለው። እኔ የተረጎምኩትን ደግሞ copy paste ያደረግኩበትን ይኸው ቁጥሩን ኬት አመጣዋለሁ? እኔ አልጽፍ ነገር ቁጭ ብዬ ጽፋለሁ አዲስ እና ቁጥሩን page number ኡ አለ እዚህ ጋር። በነገራችን ላይ ቀጥታ ይኸው page number ኡም አለ። ይኸው page number ኡ 488 እሱ የጠቀሰው ይኸው እንትኑ ይኸው ቀጥሎ ያለው 963ን ነው የጠቀሰው። ይኸው እስከ 964 ወደ ታች ስትወርድ ይኸው 964 አለ። ይኸው።
ልጅ የእግዚአብሔር ልጅነትን እንዲህ እናገኛለን። ከዛ በኋላስ of course በዚህ ወደ መንግስቱ ከገባ በኋላ ምን ያስፈልጋል የሚለውም እናምናለን። እውነት ነው፣ አምነናል፣ ትክክል ነው። ከዛ መልካም ፍሬዎች ማፍራት ደግሞ እንደ ሐዋርያ ቅዱስ ጳውሎስ እንዳለው ተቆርጬ እንዳልጣል ስጋዬን እያስጎሰምኩ አስገዛለሁ አይደለም። ስለዚህ ስጋችንን እያስጎሰምን ደግሞ ለመንፈሳችን እያስገዛን በዚህ መንፈሳዊ ሕይወት እያደግን እያደግን እንሄዳለን። ከዛ በኋላ እንግዲህ እግዚአብሔር በቸርነቱ ደግሞ ያድነናል ብለን ተስፋ እናደርጋለን። እንደው ገብቻለሁ እያለን እንደ pro ዎች በፉከራ አይደለም። ስለ ፎከርክ by the way እንዲህ አይነት ነገሮች አንድ አካል የምርም ካልዳነ በፉከራ አይደለ፣ በጩኸት አይደለ፣ እንደዛ ራሱን ለማሳመን የሚሞክረው። አንዳንዴ አሁን ለምሳሌ እንግዲህ ሙስሊም ወንድሞቼን እንትን ልበላቸውና አላህ የሚባለው አካል እውነት ነው አምላክ እንዳልሆነ ይታወቃል። አምላክ እንዳልሆነ ስለሚታወቅ ብዙ ጊዜ መጽሐፉን ተመልክታችሁ እኔ አምላክ ነኝ፣ ከእኔ በቀር አምላክ የለም። በእያንዳንዱ ጭንቀት ነው የሆነ ነገር እንዳታጣ ከፈር ደጋግመህ እንደምትለው ልክ እንደዛ ነው የሚመስለው። እንዳልዳኑ ስለሚያውቁት ደጋግመው እንደው ድነናል አናጣውም ይላል፣ አናጣውም ይላል። እንዳልዳኑ ስለሚያውቁት ደግሞ ድነታቸው ካላገኙ ደግሞ ማጣት አለማጣት ውስጥ አይገቡም እና ስለዚህ እንደው አግኝተነዋል አናጣውም ብሎ መሰገጥ የመሰገጥ ምዕራፍ እንዲህ ስላልክ አትድንም። እንደው ባለፈውም የምታስቅ ኮሜዲን ማን ነበረ ስሙ እነ ዳኒና ሙለታ ለማስማማት ብሎ ዜዶ የሰራት ድራማ አለች። በትምህርት እንደው ብለው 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 አልስማማ ሲሉ ወደ መጨቃጨቅ መቦጣበጥ ነው የሚባለው። እንደዚህ አይነት ደረጃ ላይ ሲደርሱ አንድ መፍትሄ አለ። መፍትሄው ምንድን ነው? Well እንግዲህ ዳኒ ሙለታ ድነዋል ብለህ ታምናለህ? አዎ በሚገባ ያለ ጥርጥር። እንቲ አንተ ክርስቶስ ቀድሯል ብሎ የሚያምን ሰውዬ ኤፍሬም የአጋንንት ትምህርት ነው፣ እንደው ይቅርታ አድርጎልኝ የአጋንንት ብዬ ተሳስቼ ነበረ፣ የሰይጣንና የአጋንንት ማለቴ ነው፣ በዛ ይስተካከልልኝ ብሎ ያመነውን ትምህርት የሚያምን ሰውዬ ያለ ጥርጥር ምን ጥርጥር አለው? የዳነ ወንድሜ ነው አለ። Okay ትምህርት ግን ስትበጣበጥ ነበር ከዛ በፊት። ከዳነ ወንድም ጋር ምን ያበጣብጣል እ? ስለዚህ ከዛ በኋላ ደግሞ ጋሽ ሙለታ የቀድሩ ሰውዬ እሱ ራሱ ይቀደርበት አይቀደርበት ማን እንደተቀደረበት ምናምን የማያውቀው ሰውዬ ዳኒ አምኗል ድኗል ብለህ ታምናለህ? እንዲህ ነው ራሳችሁ የምር የምትሸውዱት? የምር እንዲህ ነው የምታጽናኑት ራሳችሁን? እንደው በትምህርት አንድ መሆን ሲያቅታችሁ ራሳችሁ ፈራጅ፣ ራሳችሁ አስገቢ፣ ራሳችሁ አስወጪ ሆናችሁ ቁጭ ብላችሁ ራሳችሁ ማጽናናት ይሻላችኋል። የእውነት
አስበኳል። እነዚህ ሰዎች መንግስተ ሰማይ በር ላይ ቢቆሙ
ውድ
አለቀልን በቃ።
ዜዶን አግባ bro፣ ከኦርቶዶክስ ዮሐድ ይመቸኛል። ና ና ግባ። አረ ቀለሜ ቢሆንማ arrogant አንተ አይ ከባድ ነው።
አልጋነሽ ነው የሚለው። አልጋነሽን ድፊባቸው ምናምን ነገር አይገቡም ሁላ።
ድፊባቸው ወሬ ስደፊ አልነበር እንዴ ከእነ እንትና ጋር ሆነች። ከባድ ነው፣ ከባድ ነው። እና እንዲህ እያላችሁ ራሳችሁን ብታጽናኑ ይሻላችኋል። ለዛ ነው የማትጨብጠው ከሆነ አንዳንዴ የመንፈስ ችግር ያለባቸው ወይም በሆነ ነገር የሆነ ሰው ለምሳሌ አጥተው የጨለሉ ሰዎች፣ I don't know ለቃሉ በጣም ይቅርታ፣ ምን የሆኑ ምንድን ነው የሚባለው ያበዱ ሰዎች ብዙ ጊዜ ያንን ቃል ይደጋግሙታል አይደል? ያጡበትን ምክንያት ያጡበት ወይም ደግሞ
ምን እያለች ነው? ድፊባቸው
አለፊያ እቺ ሴትዮ አማርኛ አይችልም ሲሉ እያለች ነው።
አረምኛ ነው። አማርኛ አረመኛ።
ዮሐድዬ፣ ዮሐድ
ወይ
ልክ አሁን አንድ ሙስሊምን ሄደ ነብዩ መሐመድ ነብይ ነው ብለህ ትጠይቀዋለህ። አዎ ነብይ ነው ይላል። ከዛ ሄደ ለፕሮቴስታንቶች ይኸው ነብይ ነው ተቀበሉት እንደማለት እኮ ነው። ያው ነው። ልክ ዳንኤልን ድነሃል ወይ? አዎ ድኛለሁ። እሺ እንትና ድኗል? አዎ። እርስ በርስ ታመሰካከርና ለእኛ መልስ ሰጡን ማለት ነው። እንዴ እንዴት ነው? በጣም የሚያስቅ ነገር እኮ ነው።
ይሄ የሁለት ምስክር ይጸናል በሚለው ነው።
ክርስቶስ ለፍርድ ቀን ቆሞ
የሁለት ሰው ምስክር ይጸናል በሚለው።
ሁለት አልሞሉም
ማነው ሁለት ሰው? ዳኒ አንድ ሰው ብለህ ነው እንዴ?
ሁለት እኮ አልሞሉም።
አይ ዳኒ አንድ ሰው፣ ከዛ በኋላ ደግሞ ሙለታ አንድ ሰው፣ ሁለት ሰው ሆነ ማለት
ማስረጃ አለ
እነሱ እኮ
ነው።
እና
እነሱ ሁለት የሚሞሉት
ለራሱና ለሌላ ሰው ይመሰክር።
አንድ አይነት ትምህርት ቢኖራቸው ነው። አንድ አይነት ትምህርት ቢኖራቸው ሁለት
ዮሐድዬ ጥያቄ ልጠይቅህ እንዴ?
ቆይ አንዴ ጃጅ
ቆይ አንዴ ማን ልበል አንተን?
ልክ ክርስቶስ ለፍርድ ቀን ቆሞ ልክ ይሄንን ጥያቄን ቀየረው ማለት እኮ ነው። አሁን በእነሱ አጠያየቅ ልክ ተርቤ አብልታችሁኛል ማቴዎስ 25 ላይ ያለውን ትቶት ከዛ ዳንኤል ድነሃል ናግባ፣ ሙለታ ድነሃል ናግባ፣ ኤፍሬም ድነሃል ናግባ።
አይደለ እንዴ?
አረ ጭራሽ እኮ ክርስቶስ ራሱ ሊያስመሰክር ነው ለሰው።
ናግባማ አይደለም ውለታ እንትና
ልክ ሙለታ ለዳኒ እንደመሰከረው
አዎ ዳኒ መስክርለት
እዛም ይመሰክራል። ድኗል ሲለው አዎ ድኗል፣ በቃ ግባ።
ግባ።
አስበኳል ንቀቱ።
ወይ ቀልድ። አሁን እንዲህ ስንል by the way የእኛ ክርስቶስ እንዳልሆነ ሁላችሁም ምንድን ነው የሚለው እንረዳዋለን ብለዋልና ትረዱታለን።
ልዩ የሆነ ኢየሱስ የሚባል ስላለ ነው እንደዛ ብለን የምንናገረው እንጂ የኛ ኢየሱስ እንዳልሆነ እችን ተረዱ። መቼስ ብዙ ሰው ያውቃል ብዬ አስባለሁ። ይሄ ነገር ልዩ የሆነ ኢየሱስ እንዳለ ለቀለሜ ለብቻው ደብቆ ህልም የሚያሳየው አለ፣ ራእይ ምናምን ነገር እሱ እንዳለ ተረዱና እንግዲህ አስቡን።
አዎ የእኛዎቹ ያውቃሉ። ምናልባት
ሰዎች
ጄጄን ተቀበለው እስኪ። ሰላም ነው ጄጄ?
አለው እግዚአብሔር
ጄጂ ቲክቶክ።
ከየት ቤተ እምነት?
እኔ ፕሮቴስታንት ነኝ።
የትኛው denomination?
አ?
የትኛው denomination?
ከየት denomination ነህ?
የት ነው የምታመልከው?
ሙሉ ወንጌል፣ ሙሉ ወንጌል ነኝ።
ሙሉ ወንጌል።
ሙሉ ወንጌል። አዎ።
መልካም ሙሉ ወንጌል በለና ቀጥል።
እና ጥያቄ ስታወሩ ገብቼ እንትን እየሰማችሁ ነበረና እንዴት ነው እነሱ በሌሉ ቦታ ስለ እነሱ ማውራት ሀሜት አይሆንባችሁም?
አንተ አለህ አይደል እንደዚህ አንተ አለህ።
እንዴ ሀሜት ማለት በአደባባይ ሀሜት አለ እንዴ?
አይ
ቪዲዮ ከፍተን እያወራን እንዴት ነው ሀሜቱ የሚሆነው?
እነሱ የሉማ፣ እነሱ የሉማ።
ስለነሱ ይኸው ያወሩት አለ አይደል እንዴ?
መጽሐፍ ቅዱስ ሀሜትን ኃጢአት ይለዋል አይደል?
ቆይ ሀሜት ቆይ ሀሜት ምን ማለት ነው?
Officially እኮ እንትን አለ።
ቆይ እስቲ ትርጉሙ ንገረን እስኪ ጄጂ።
ሀሜት ማለት እኔ አንተ በሌለበት እኔ ስለ አንተ ሳወራ ማለት ነው። ዮሐድ እንደዚህ ነው እንደዛ ነው እሱ ማለት እንደዚህ እሱ የእነሱ አምላክ ነው።
እንደዛ ነው እንደዛ ነው ሀሜት ማለት።
ማስረጃ።
ሀሜት Okay።
ታዲያ ሌላ ሀሜት አለ እንዴ?
ስለዚህ በየትኛውም ስፍራ ቆይ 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 አሁን ስለ ሐዋርያው ቅዱስ ጳውሎስ ስናወራ እያማነው ነው ማለት ነው።
ነው፣ እሱማ መጽሐፍ ቅዱስ ነው እኮ። እሱን ያው መጽሐፍ እንድናነበው እንድናወራ
ሐዋርያ ቅዱስ ጳውሎስ ስለ ሐዋርያ ቅዱስ ጳውሎስ ሐዋርያ ቅዱስ ጳውሎስ እንዲህ አለ እንዲህ አደረገ ብለን ስንናገር እያማነው ነው ማለት ነው።
ሌላ ቦታ ሄድክ። እሱ እኮ መጽሐፍ ቅዱስ እኮ ነው ተሰጥቶናል እንድናነበው።
እያማነው ነው ማለት ነው ወይ? ቆይ እያማነው ነው
No፣ አይ ስለ እኔ አውራ ብዬ ፍቃድ ከሰጠውክ ስለ እኔ ሄደህ መስክርልኝ ካልኩ እሱ
እንዴ? አውራ አውሩልኝ ብሎ ሐዋርያ ቅዱስ ጳውሎስ ተናግሯል። አይ የማይመስል ነገር አታውራ።
የተጻፈው እኮ
በስላሴ ሳታምን ራሱ ልትድን ትችላለህ አትችልም ለማለት ከባድ ነው፣ መወሰን ይከብድሃል። እውነት ነው። መካነ ኢየሱስ ግን አንተን ቆይ ቆይ
አልኩ እኮ አልኩ እኮ እነሱ Only Jesus፣ እኔ አይደለሁም። Only Jesus ስላልሆንኩ ሆኜም ስለማላቅ ገባህ አይደል?
አንተ መካነ ኢየሱስ ስለሆንክ ነው መካነ ኢየሱስ ድናለች ያልከው?
ስለዚህ
ቆይ መካነ ኢየሱስ ነህ ጄጄ? መካነ ኢየሱስ ነህ አንተ
መካነ ኢየሱስ አይደለሁም፣ አይደለሁም፣ አይደለሁም።
ነህ? ስለዚህ አይደለም። ቅድም ግን ስለ መካነ ኢየሱስ ስጠይቅ ድናለች ብለህ በድፍረት ተናግረህ ነበር።
ሙሉ
Only Jesus መሆን አይጠበቅብህም ስለ እነሱ ለማውራት brother።
አይ Only Jesus ኦች እነሱ special እንትን አላቸው።
Special
በስላሴ ስለማያምኑ የእነሱ ሌላ ነገር ነው እያልኩ ነው my friend። አረ ነው ገባ የምልህ ነገር
ምንድነው ሌላ ነገር ማለት? አልገባኝም። ምንም አልገባኝም።
እነሱ በስላሴ በስላሴ ምናምን ስለማያምኑ ግን እኔ የምልህ ነገር ምንድን ነው መዳን መዳን በኢየሱስ ክርስቶስ እኔ እንጃ፣ እኔ አላውቅም።
ምንም አልገባኝም። አወሳሰብክብኝ። ይድናሉ አይድኑም? ስለዚህ ይድናሉ አይድኑም? ይድናሉ አይድኑም?
I don't know.
አታውቅም። ስለዚህ በስላሴ የማያምን ሰው ራሱ ስላሴን የካደ ሰው ራሱ ይዳን አይዳን አናቅም ነው የምትለኝ።
No፣ አይ እኔ እኮ አሁን ለምሳሌ አይድኑም ብዬ ላልፍ እችላለሁ። ግን እኔ የምልህ ዋናው point ኡ ግን ስለ እነሱ ላወራ አይደለም የመጣሁት።
ግን
ገባህ አይደል? ስለ እነሱ ላወራ አይደለም የመጣሁት።
ቆይ ሙስሊሞች ድነዋል አልዳኑ?
ሙስሊሞች በኢየሱስ ክርስቶስ አያምኑማ my friend፣ በኢየሱስ ክርስቶስ ስለማያምኑ እኔ እኮ ብያለሁ እኮ አልዳኑማ።
ጥቀስ ጨርሰዋል እኮ ድነዋል አልዳኑ?
እነሱ እንዴት ይድናሉ? በኢየሱስ ክርስቶስ ሲያምኑ ይድናሉ።
ታዲያ አሁን Only Jesus ኦች ለምንድን ነው Only Jesus Only Jesus ኦችስ
አሁን ካላ ስለ Only Jesus ኦች
ድነዋል አልዳኑ? አይ አይዞን አይዞን፣ እሺ እንተው ለተመልካች ታች የሚሰማ ጄጄ ተውኩት ተውኩት ተውኩት።
አረ ነው እየሰማኝ ነው እየሰማኝ ነው። No, no, no፣ አይ ስህተት እኮ አይደለም።
ስላሴ ምን ያክል ለፕሮቴስታንቶች ኢሚንት ትምህርት እንደሆነ ተመልከቱ። አምላካቸው እንኳን አያውቁም እነዚህ ሰዎች። By the way ሙስሊሞች ቆይ አንዴ አዳምጠኝ።
ኧረ ተው በስመ አብ፣ ኧረ ተው ተው፣ ይቅር ይቅር።
አሁን አሁን ተው አንዴ mute አድርገህ አንዴ ሳወራ ተደርበኝ አታወራ። እሺ ይህን ያክል ነው okay። ይህን ያክል የስላሴ ትምህርት ለፕሮቴስታንት is valueless። ስላሴን የካደ ሰው ድኗል አልዳንም ብሎ በድፍረት ለመናገር
Valueless አትበል። አስተዋይ ሁን፣ አስተዋይ my friend።
Mute አድርገው አንዴ ተናገርክ እኮ ስላሴ ይክዳሉ ድነዋል አልዳኑም ለማለት ይከብደኛል አለ። ሙስሊሞች ግን ድነዋል ብዬ እነሱ ሲጀመር ክርስቶስን ስለካዱ አይድኑም አለ። ስለዚህ ክርስቶስን ክዶ okay፣ በክርስቶስ አምኖ ስላሴን ቢክድ ሰው ይድናል? እኔ እንጃ እሱ አላውቅም አልክ። ስለዚህ ይህን ያክል የስላሴ ትምህርት እንኳን ግድ እንደማይሰጥ ተመለከትን። እሺ መካነ ኢየሱስ
ኧረ ተው ተው፣ ሰው እየሰማ ነው። ተው አንተ ሰው እንዴት ነው የሚድነው ስትለኝ በክርስቶስ
እኮ ስለሚሰማ ነው መልእክቴን ያስተላለፍኩኝ። ሰው ስለሚሰማ ነው መልእክቴን
ጄጄ
ያመነ በክርስቶስ ያመነ ሁሉ ይድናል አልኩ።
ያስቀመጥኩት።
አንተ አሁን Only Jesus ኦችን I'm sure ከኔ በላይ ታውቃቸዋለህ። በቲክቶኩም ከነሱ ጋርም ተወያይተህ የምታውቅ ይመስለኛል።
እኮ ይድናሉ።
እኔ ያልኩ ምንድን ነው
30 ጊዜ ታውቃቸዋለህ፣
ይበቃል ጄጄ።
ማን ነው የሚድነው ስትለኝ ቆይ ልንገርህ፣ ቆይ ልንገርህ፣ አይ ልንገርህ፣ በኢየሱስ ክርስቶስ ያመነ ሁሉ ይድናል አልኩ።
አታውቃቸውም አትበል። ስላሴ እንደማያምኑ ታውቃለህ። ቆይ በኢየሱስ ያምናሉ አያምኑም?
ስለዚህ አሁን አንተ እንደ አስተዋይ ሰው Only Jesus ኦች really በኢየሱስ ያምናሉ ወይስ ደግሞ የእነሱ እምነት እንዴት ነው ብለህ አስተውለህ ገባህ አይደል?
Okay ያምናሉ አያምኑ?
መውሰድ ትችላለህ። ወይስ
ያምናሉ አያምኑ? ለኃጢአታችን ሞተዋል ብለው ያምናሉ አያምኑ?
እነሱ የእነሱ እምነት እነሱ በስላሴ አያምኑም እኮ አብ ወልድ Sorry አብ አብ
እኔ ስለ ኢየሱስ እኮ እየጠየቅኩ ነው። አንዴ እስኪ መጀመሪያ ስማኝ ጄጄ ወንድሜ ተረጋጋና፣ እኔ የምጠይቅህ ሌላ
ዮሐዲ በቃ አይ እንትን ሌላ ሰው ያውራና እኔ እንደዚህ አይነት ጭቅጭቅ አልወድም። ምክክር፣ ትምህርት ምናምን ነው የምወደው። ሀሜት ምናምን ብስጭት ስለማልወድ ሌላ ሰው ከሌላ ሰው ጋር እሺ፣ ተባረክ።
በጣም ጥሩ በጣም ጥሩ በጣም ትምህርት እሺ
ዮሐዴ
ቆይ እንዳትወጣ፣ ስለ መካነ ኢየሱስ ቅድም ስላልክ ስለ እሱ እናወራለን። እሺ ዲያቆን ማከተ።
ወይ ደህና ነህ? ሰላም ብያችኋለሁ።
እግዚአብሔር ይመስገን። እንዴት ነህ?
አለን አለን። ቅድም እኮ ማሜን እያሰብክ ስታወራ በቃ እየገረመኝ ነበረና ያንተ ፍቅር በቃ ለማሜ ይለያል። እና ግን ወደ ነጥቡ ሲመጣ ሄቨን ብትመጣ ጄጄን ምን ትለዋለች? እንኳን ዳንክ አይደለም በበሯ አላለፍክም ነው የምትለው። ሄቨን ብትመጣ ማለት ነው። ፕሮቴስታንቶች ምንም ፍጹም እንዳልዳኑ ነው የምትገልጸው። ጄጄ ግን እሷ ድናለች አልዳነችም ለማለት አየህ፣ ትምህርቱ ምንም በቃ ምንም የስላሴ በነገራችን ላይ እነሱ ኢየሱስን አብን አሉ አላሉ ጉዳዩ አይደለም ማለት ነው። ጄጄ Jehovah Witness ለሱ ድኗል።
አረ እንደዛ አላልኩም። እኔ እኮ አሁን ለምሳሌ ቆይ ቆይ ልንገርህ፣ አይ የሆነ ቆይ እንትን ልጠይቅ።
ጄጄ ቆይ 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 በአንተ መስፈርት በአንተ መስፈርት አንዴ በአንተ መስፈርት ነው
አሁን ለምሳሌ ስለ ዮሐድን ንገረኝ ብትለኝ እኔ ዮሐድን ስለማላውቀው አሁን ስለሱ
አሁን ነገር
ያስፈልጋል ብላ ነው የምታምነው መካነ ኢየሱስ ታውቃለህ? ጄጄ ጄጄ mic ን ክፈተውና
አሁን ጥያቄ ነው። Mute አንሳ።
ጠይቅኝ። እሺ፣ sorry።
መካነ ኢየሱስ አንድ ሰው ለመዳን ምን ያስፈልገዋል ብላ ነው የምታምነው?
በክርስቶስ ማለት።
በክርስቶስ ማመን። በጣም ጥሩ። ማመን ስትል ጥምቀትና ቁርባን ለይታ ነው? ያለ ጥምቀትና ያለ ቁርባን ነው?
ማለት
አንድ ሰው ሳይጠመቅ ይድናል ብላ ታምናለች መካነ ኢየሱስ?
ቆይ አንድ 2 ደቂቃ ትሰጡኝ። Sorry፣ ያለሁበት አይመቸኝም።
ማለት እሺ፣ ደግ Obboleessoo Gaadii akkam jirta?
ስራ ነው መሰለኝ አልነቃም እስካሁን በዛ ሌሊት ተኝቶ።
ስራ ላይ ነው። Okay እሺ።
ሰዎች
እንዴ አለ።
ነካው እዛው 2 ደቂቃ ወደ ሩጫ።
እንዴ 2 ደቂቃ ወዴት ነው?
እንዴት ናችሁ? ሰላም።
ወደ ታች ለመውረድ ነው እንዴ 2 ደቂቃ ያለው?
ምንድን ነው? ከኔ ጋር ነው ዛሬ እያወራ ያለው? ግራ አጋባኝ ፓፓ።
ልጁ ነው 2 ደቂቃ ሲባል ሮጠ። ሰላም ነው ግን ሰላም አደርክ ጋዴ? ናቲ፣ ዲያቆን ናቲ፣ መኩ እንደምን አደራችሁ? በዛው ድምጻችሁን አሰሙ።
እንዴት አደራችሁ? እንዴት ናችሁ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን። ያልነቃ ድምፅ።
ጉድ ሆነን እኮ ማታ።
አንድ ነገር አንድ መልእክት ነገር ላስተላልፍ እንደው እዚህ ጋር ለሚሰሙ ወንድሞች እናቶችም።
ቪዲዮ ከፍተህ ነው ሳትከፍት?
አይ just በ voice አንዳንድ ልጆች በጣም በቃ የሚያስቸግሩ ልጆች አሉ አሁንም እና አንዳንድ ሰዎች maybe አላቅም ቢያድግልኝን በቅርብ የምታውቁ ምናምን ሰዎች ካላችሁ እንደው የቤተክርስቲያኒቱን ነገረ ክርስቶስ ትምህርት ምንም ሳያውቅ በቃ እንደው ገብቶ ማጨመላለቅ ማጨመላለቅ በቃ እንደው ለምን እንደማይሰለቸውም አልገባኝም። ጌታ በሚያውቀውና የምታውቁት ሰዎች ምናምን ካላችሁ ንገሩት። የቤተክርስቲያንን ትምህርትም understand ሳያደርግ በቃ የሚያወራው ስንት ምንፍቅና የ Only Jesus ትምህርት ነው አሁን ሲያወራ የነበረው እኔ ስሰማው ራሱ እንኳን የክርስትና ትምህርትና አንድ ማወቅ ያለባችሁ maybe እንደዚህ ሰዎች ሲያወሩም አንዳንድ ግለሰቦች ሲያወሩም ሲሰሙ ምናምን ነገር ይሄ የራሳቸው ሀሳብ ነው። እሺ አሁን ቢያድግልኝ ሲያወራ የነበረው የራሱ ሀሳብ ነው፣ ምንም የቤተክርስቲያንም ትምህርት አይደለም። እና maybe አንዳንድ ሰዎች share አድርገውልኝ ድንገት ገብቼ እየሰማሁ ነበርና ይሄ የራሱ ሀሳብ ነው እና የሚሰማም ከሆነ እሱ ድንገት ወጥቶም ከሆነ የምሰማ ከሆነ እባክህ ተመከር፣ ቁጭ ብለህ ለመማር ሞክር። ትክክለኛ የቤተክርስቲያንን ትምህርት የ Only Jesus ን ትምህርት ገብተህ አታስተምር ለማለት ያክል ነው። ያዴ ቀጥሉ።
አንዳንዴም እኮ የሰው profile ማድረግ እኮ የዛን ሰው ጭንቅላት የያዘ ይመስለዋልና እሱም ላይ ትንሽ ቢጠነቀቅ መልካም ይመስለኛል።
የተመታ ሰው። አዎ፣ በነገራችን ላይ እኔ አንዳንዴ guest ስትገቡ ራሱ ማለት ምን ለማድረግ እንደምትገቡ ቀድማችሁ አስባችሁ ነው የምትገቡት። የምር የሆነ ቤት ስትገባ እኮ የሆነ purpose ሊኖራችሁ ይገባል። እንደው ስለደበራችሁ ስራ ስላስጠላችሁ መደበሪያ ነው የምትገቡት guest፣ ወይስ ደግሞ የምርም በዚህ ሀሳብ የማተርፈው ሰው አለ፣ የምመሰክረው የቤተ ክርስቲያን ትምህርት አለ፣ okay ብላችሁ ነው የምትገቡት? Normally እንደው መግቢያ ቦታ ስላጣችሁ፣ መዋያ ቦታ ስላጣችሁ፣ ስራ አለቃችሁ ስለሰደባችሁ ምናምን ስሜታዊ እየሆናችሁ እየገባችሁ የቤተ ክርስቲያን ትምህርት ዝም ብሎ እያቦኩ ሰድቦ ለሰዳቢ ማሳለፍ ይህ በጣም ምን ናቲ ምንድን ነው ያልከው?
ወደ እንትን እንሂድ፣ ወደ ትምህርቱ ይሻላል።
Okay፣ ናቲም አፖስትልም እና ምናልባት ጋዲ ስራ አለ ሀሳብ ሰተህ ምናምን ልትወጣ።
Okay፣ የተወሰነ አንድ ሁለት ደቂቃ። ሁሌም by the way maybe ሰዎች easily እንዲያሰላስሉት የምፈልገው ነገር ነው። አሁን ፕሮቴስታንቶች ድናቸዋል አልዳናችሁም የምፈልገው ነው። Okay፣ አሁን የገባው ወንድማችን ፕሮ ነው።
ያው እንትን ነው እሱ ቀድር ነው።
Okay፣ Calvinist።
አህ።
Okay፣ ጥሩ። እስቲ እሺ፣ አቤል እንኳን ደህና መጣ።
ጋዲ እንዴት ናችሁ? ባሮኬ ሁሉ ሰላም፣ ሁሉ ተማም ነው? አለን አለን፣ እግዚአብሔር ይመስገን። ክብሩ ይስፋ ለመድኃኒዓለም።
አለን አለን። እኔ የምልህ አቤ ነው አንድ ቀለል ያለ እስቲ ዝም ብዬ ሀሳብ ነገር እንድትሰጠኝ ስለፈለግኩ ነው የሆነ ጥያቄ ልጠይቅህና ለምሳሌ 13
እሱን አይቼ ነው የገባሁት። ከላይ ርዕሱን አይቼ ነው የገባሁት። ፕሮዎች ድናችኋል ወይ የሚል ጥያቄ መሰለኝ።
አዎ፣ ወደ ርዕሱ እንገባለን። እግረ መንገድን አንድ ጥያቄ ልጠይቅህ ስለፈለግኩ ነው። Maybe address ማድረግ ፈቃደኛ ከሆንክ።
አረ ፈቃደኛ ነኝ። እኔ ማቆን ለመናገር ወደ ኋላ አልልም፣ የማላቆን ነው እንጂ።
ጥሩ እሺ። ክርስትና ከተጀመረበት ዘመን ጀምሮ ለምሳሌ አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ ክፍለ ዘመን እያልክ መሄድ ትችላለህና ፕሮቴስታንቲዝም እስከጀመረበት ጊዜ ድረስ ሰዎች ይድኑ ነበረ? የዳኑ ሰዎች አሉ?
አዎ በሚገባ።
Okay፣ ቤተክርስቲያን ነበረች ማለት ነው አይደለ? በደንብ።
አዎ።
Okay። የጌታ ቤተክርስቲያን ስንት ቤተክርስቲያን ናት?
አንድ ቤተክርስቲያን፣ ያው ኦርቶዶክስ፣ ካቶሊክ፣ ፕሮቴስታንት ምናምን ሳይሆን ክርስትና የሚለው ማለት ነው።
አይ፣ ወደ እሱ እንመጣለን፣ ችግር የለውም። ስለዚህ የጌታ ቤተክርስቲያን የጌታ ህብረት አንድ ቤተክርስቲያን ናት። ያቺ ቤተክርስቲያን ደግሞ አንድ ትምህርት ነው አይደለ? ወጥ የሆነ ትምህርት ነው ያላት አይደል?
አዎ።
ያ ትምህርት እንዳልኩ ለምሳሌ እስከ 11ኛ፣ 12፣ 13፣ 14ኛ ክፍለ ዘመን ድረስ ነበር ያ ትምህርት፣ ወጥ የሆነው ትምህርት።
እስከ ስንተኛው ክፍለ ዘመን ድረስ?
እስከ 14ኛ ክፍለ ዘመን ድረስ ነበር ያ ትምህርት፣ ወጥ የሆነው ትምህርት።
ትምህርቱማ አንድ ነው እኮ፣ ያው ሰው ነው እየተረጎመ ምን እያለ ምናምን እየከፋፈለ የመጣው እንጂ ትምህርቱ አንድ ነው።
አይ፣ ወጥ የሆነው ትምህርት አሁን doctrine የምንለው ትምህርት አለ አይደል? ዶግማ የምንለው ትምህርት ያ ትምህርት ነበረ እስከ 14ኛው ክፍለ ዘመን ድረስ ትምህርቱ።
የነበረ ይመስለኛል። ብዙም ስለነሱ እንትን የለኝም እውነት ለመናገር እኔ ታሪክ ምናምን ስላላጠናው።
Okay፣ እሺ። ትምህርቱ ከነበረ፣ ትክክለኛው ትምህርት እስከ 14ኛ ክፍለ ዘመን ከነበረ ለምን የታድሶ እንቅስቃሴ ያስፈለገ በእነ ሉተር?
እሱማ እኮ በ14 ብቻ አይደለም ታድሶ የነበረው፣ ከመጀመሪያም ከ1000 ዓመት ከሉተር በፊትም ነበረ። ያው ካቶሊኮችም ሲገነጠሉ፣ ያው ኦርቶዶክስም Eastern እና Oriental ሲሆኑ፣ ሌሎችም እነዚህ የአረብ እንትኖች ኦርቶዶክሶች የሚባሉት ምናምን ሲገነጠሉ ራሳቸው ይሄ መታደስ አለበት፣ ይሄ ነገር ትክክል አይደለም እያሉ ነው እንጂ ያው በ15 ብቻ አይመስለኝም ታድሶ የተነ
ቤኑዬ አይ ሙሉ ለሙሉ ታድሶ ስለ አሁን ለምሳሌ አንተ የምትለው ስለ schism ነው እያወራህ ያለው። እኔ ስለ schism አይደለም እያወራሁ ያለሁት። ታድሶ እንቅስቃሴ እነ ሉተር ሲጀምሩ ለምን መጀመር አስፈለገ? እስከ 14ኛ ክፍለ ዘመን ድረስ እውነተኛው የጌታ ትምህርት ቤተክርስቲያን ውስጥ ከነበረ ታድሶ እንቅስቃሴው ለምን አስፈለገ? ትክክለኛው ትምህርት ከነበረ እስከዛ ሰዓት ድረስ።
አሁን ሉተር እኮ ትክክል ስላልሆነ አይደል እንዴ protest ያደረገው? እንዲያስተካክሉ ጠይቆ ነበር፣ ሊያስተካክሉ አልቻሉ። ያው በቻለው መንገድ ያመጣቸውን አንድ 90 ምናምን መስፈርቶች መሰሉኝ አይደል? ብዙም ጥናት አላደረኩኝም። እዚህ አሁን ቪዲዮ ላይ ነው የሰማሁት እና እነዚህ 90 ነገሮች protest አድርጎ እንደወጣ ነው፣ እነዚህ ነገሮች መስተካከል አለባቸው ብሎ። እሱን አታምንበትም አንተ? መስተካከል የለበትም ብለህ ነው የምታስበው ጋዲ?
ቆይ ችግር የለውም። የኔን personal opinion እነግርሃለሁ። እኔ ሲጀመር አሁን ካቶሊክ ቤተክርስቲያን ውስጥ ራሱ በጊዜ የነበረውን ነገር የኔን opinion እነግርሃለሁ። ግን አቤኑ ቅድም ምን አልከኝ መሰለህ? እስከ 14ኛ ክፍለ ዘመን ድረስ ትክክለኛው የጌታ ትምህርት ቤተክርስቲያን ውስጥ ነበር አልከኝ አይደለ? ያ ትምህርት
አይ እንደዛ አይደለም። አይ እንደዛም አላልኩኝም ጋዲ።
አልከኝ እኮ አቤኑ አልከኝ
ሰው ያበላሸዋል። ትምህርቱ ትክክል ሆኖ ሰው ነው የሚያበላሸው።
ማለት ትምህርቱ ነበረ እኮ አልከኝ church ውስጥ አይደል?
የሚቀበለው ሰው እኮ ትምህርቱ ትክክል ሆኖ ሰው ግን የሚቀበልበት መንገድ እንትን ይለዋል፣ ይከፋፍለዋል፣ ወደ ራሱ ሀሳብ ይስበዋል ምናምን እንደዚህ አይነት ነገሮች ስላሉ ነው እንጂ ትምህርቱማ እስካሁንም ስህተት የለውም እኮ።
Church ውስጥ
መጽሐፍ ቅዱስ መች ተሳሳተ እስካሁን?
እኔ አሁን ስለሱ እሺ፣ I think ብዙም understand እየተደራረግን አይደለም። እሺ ሁለተኛ ጥያቄ ልጠይቅና አቤኑ
Okay፣ አሁን ስለ ሰዎችና ስለ እንትን እያመጣ አታውራ። Anyways ሽንት ቤት ቁጭ ብሎ ቆይ አንዴ አንዴ።
አይ ያው ክብሩ ምናምን ስላልከኝ ነው። ያው ኢየሱስ ክርስቶስ ወርዶ ነው የተወለደው ልልህ ፈልጌ ነው።
ስለዚህ ያንን እምነት ብቻ የሚለው ወርዶ ነው የተገለጠው ለማለት ፈልገ ነው።
ሊሆን ይችላል። እኔ ብዙ ማስረጃ የለኝም።
በጣም ጥሩ እሺ። ስለዚህ ከመንፈስ ቅዱስ ነው ብለህ ታስባለህ? ሽንት ቤት ላይ ቁጭ ብሎ የተቀበለው እምነት ብቻ የሚለው ትምህርቱ ከመንፈስ ቅዱስ ነው ብለህ ታምናለህ?
ሊሆን ይችላል አልኩኝ እኮ ዮሐንዬ። ያው እኔ ብዙ አንብቤ ምናምን ሙሉ ታሪኩን ስለማላውቀው
ሊሆን ይችላል ሊሆን ይችላል ነው። ዝም ብለህ እየገመትክ ነው ማለት ነው።
እኮ ይኸውልህ ሙሉ ታሪኩን ስላላነበብኩት አሁን ኢየሱስ ክርስቶስ በበረት ይወለዳል ብሎ የጠበቀ ሰው የለም።
No፣ እኔ ስለ ቦታው ተውኩት።
አይ ገባኝ። አይሁዶች ኢየሱስ ክርስቶስ በበረት ይወለዳል ብለው አልጠበቁም። በንጉስ ቤት ነበር የጠበቁትና
ኧረ ይሄ ልጅ እየሰማኸኝ ነው?
ወይ ዮሐንዬ፣ እሺ በቃ ወደ ሀሳባችን ፕሮች ድናችኋል ወደሚለው እንግባሽ።
ይህ መገለጥ ከመንፈስ ቅዱስ ነው ብለህ ታምናለህ ወይ? እምነት ብቻ የሚለው
ሊሆን ይችላል አልኩኝ እኮ።
ሊሆን ይችላል። እሺ፣ ሉተር እምነት ብቻ ሲል ጥምቀት ከጥምቀትና ከቅዱስ ቁርባን የተለየ ማለቱ ነው፣ የሌለው ማለቱ ነው። ያለሱ
ሀሳቡ ወደ ሉተር ነው ዮሐዴ።
እኮ እሱ እኮ ነው ጀማሪው። ከዛ በፊት እምነት ብቻ የሚለው ትምህርት አይታወቅም።
አይ እኔ አሁን ድናችኋል ስትለኝ እኔ ላወራ የምችለው ከማን ነው?
እኮ መዳን በምንድን ነው ስል በእምነት ብቻ አልክና እምነት ብቻ የሚለው ሉተር ነው ያመጣው።
ከማርቲን ሳይሆን አይ
እምነት ብቻ ሲል ሉተር ከጥምቀትና ከቅዱስ ቁርባን የተለየ ነው ወይ ያልኩ ነው።
እኮ አሁን ወደ መጽሐፍ ቅዱሱ እንምጣና እንዴት ድናል የሚለውን ጠይቀኝ።
እምነት ብቻ በእምነት ነው የሚዳነው ብለህ ታምናለህ አይደል?
እኔ ያው መጽሐፍ ቅዱስ ነው የሚለው፣ እኔ አይደለሁም።
አይ መጽሐፍ ቅዱስን እንመጣለን። ስለ ፕሮዎች ስለሆነ ፕሮዎች መጽሐፍ ቅዱስ ስለሌላቸው ወደዛም ስለምንመጣ ችግር የለውም። መጀመሪያ በእምነት ነው የዳነው ብለሃል እና ይህ ያመጣው ደግሞ ሉተር ነው።
ኧረ
ይህ ሲያመጣው ሽንት ቤት ቁጭ ብሎ ነው። ስለዚህ ቁጭ ብሎ ቢሆንም ችግር የለውም ስላልክ okay፣ ሽንት ቤት ቁጭ ብሎ ቢሰጠውም ከመንፈስ ቅዱስ ሊሆን ይችላል ብለህ ስላመንክ ሉተር በእምነት ብቻ ሲል okay፣ ከእምነት ብቻ ሲል ከመንፈስ ቅዱስ ነው ወይም እንደዛ ብሎ ሲጀምር ከመንፈስ ቅዱስ ነው ብለኛል አይደል?
አሁን እኮ እኔ ስለ ሉተር እርግጠኛ ሆኜ ማውራት አልችልም። የምችለው ስለ ራሴ ነው።
እምነት ብቻ የሚለው ጀማሪው እኮ እሱ ነው።
ሉተር ነው የጀመረው። እኔ አሁን እምነት ብቻ አይደል የቻልኩት ከመጽሐፍ ቅዱስ የተነሳ ነው።
ስለዚህ እኮ
እና ለምን ብለህ ጠይቀኝ።
እሺ፣ አንድ ጥቅስ ልትሰጠኝ ትችላለህ? ከመጽሐፍ ቅዱስ እምነት ብቻ የሚል አንድ ጥቅስ ስጠኝ።
አዎ። ሮሜ 5 ላይ አሁን ለምሳሌ እናንተ በእምነት የጸደቃችሁ ይላል።
እምነት ብቻ ያው በእምነት ይላል እንጂ በእምነት ብቻ ይላል። እምነት ብቻ ነው ያልኩህ እኔ።
በእግዚአብሔር ልጅ የሚያምን የዘላለም ሕይወት አለው፣ የማያምን ግን ይፈረድበታል ይላል።
እምነት ብቻ ይላል።
ያው ሌላ ነገር አለው በእግዚአብሔር ልጅና በዚህኛው ታምናለህ ይላል።
ሌላ ነገር አለው። የሰው ልጅ እንጀራ ቢበላ በሕይወት ይኖራል ማለት ሌላ ነገር አያስፈልገውም ማለት ነው። ሌላ ነገር አለው ነው
እኮ ኢየሱስ ክርስቶስን እንድንበላው ነው። ኢየሱስ ክርስቶስ እኔ የሕይወት ውሃ ነኝ አለ
እኮ በቃ እሱ እምነት ብቻ ይላል ወይ ነው ያልኩህ። እምነት ብቻ ይላል።
እኮ። ይኸው ኢየሱስ ክርስቶስን ሳምን እኮ እንደበላውና እንደጠጣው ነው ማስበው። አልጠማም።
እምነት ብቻ ይላል ወይ?
እኔ ስትበላው ትጠግባለህ ትራባለህ አላልኩም። እምነት ብቻ የሚል ስጠኝ ነው ያልኩ እንጂ ምን ስትሆን ትድናለህ አላልኩም። እምነት ብቻ የሚለው ከየት አመጣኸው ነው? ጥቅስ ስጠኝ።
ብቻ ብቻ የሚለው እንኳን ፈልገን ላናገኝ እንችላለን።
የለም። ስለዚህ የለም። ማን ነው ለመጀመሪያ ጊዜ እምነት ብቻ ብሎ የመጣው? በመጽሐፍ ቅዱስ የለም። ሽታው
አንተ ብቻዋን ብቻ የምትለዋን ነው የምትፈልገው?
እንዴ አንተ ብቻ ብለህ አይደል እንዴ የምታምነው? ታዲያ ስለ ብቻ ነው እንጂ
አይ አንተ አይ የምልህ ብቻ የሚለውን ፊደል ነው ወይ ነው የምትፈልገው ነው? እቺ ቃሏ ብቻ የምትለዋን።
አንተ ብቻ የሚለው አትፈልገውም።
አይ እኔ በኢየሱስ ክርስቶስ አምናችሁ ትድናላችሁ ካለ ሌላ አለ ብዬ አላምንም። ያው በክርስቶስ አመን ነው ብዬ ነው የምቀበለው።
ስለዚህ okay፣ ሌላ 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 አለ ተው፣ ሌላ አለ የሚለውን ድራማውን ተውና፣ ስለዚህ ሉተር እምነት ብቻ ወይም ደግሞ ላስተካክልልና መካነ ኢየሱስ ድነዋል ብለህ ታምናለህ?
እኔ ስለ መካነ ኢየሱስ ራሷ መካነ ኢየሱስ ትጠይቅ እንጂ አሁን ፕሮች ድናችኋል ስትሉኝ እኮ ስለ እኔ መስሎኝ ነው የገባኝ።
Pro ናቸው፣ pro ዎች ናቸው አይደሉም? መካነ ኢየሱስ
ስለዚህ ሁሉም ፕሮቴስታንት ይድናል፣ ሁሉም ኦርቶዶክስ ይድናል ማለት ነው
Pro ዎች ናቸው ወይስ አይደሉም? እኔ ስለ ሁሉም ራሱ የሚያድነው የሚለው ሮሜ መልእክት ምዕራፍ 10 በጣም መሰረታዊ ነገር ነው።
ናቸው። ግን አሁን
ዝም ብለው እነሱ ያመነ ይድናል ለማለት ነው ሮሜ 10 የሚጠቅሱት። ግን ምን አይነት እምነት ያለው እምነት ራሱ okay፣ ከቁጥር 10 ጀምሮ እንዲህ ይላል። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህና ይላል። ሰው በልቡ አምኖ ይጸድቃልና በአፉም መስክሮ ይድናልና ይላል። መጽሐፍ በእርሱ የሚያምን ሁሉ አያፍርም ይላልና በአይሁዳዊና በግሪክ ሰው መካከል ልዩነት የለም፣ አንዱ ጌታ የሁሉ ጌታ ነውና ለሚጠሩትም ሁሉ ባለጸጋ ነው። የጌታን ስም የሚጠራ ሁሉ ይድናል ይላል። እነሱ አሁን ይሄ የጌታን ስም የሚጠራ የሚለው ራሱ ኢየሱስ ብሎ በመጥራት ነው literally የሚወስዱት። እንደዛ አይደለም guys። እንደዛ ከሆነማ የታክሲ ወያላው ኢየሱስ ከሆነ ቦታ ወደ ኢየሱስ እያለ የሚውለው የታክሲ ወያላ ሁሉ ይድናል ማለት አይደለም። መጥራት ማለት ራሱ እንዴት እንደሆነ ሊገባችሁ ይችላል። ዝም ይገባል። ቃል እየነጠሉ እየወሰዱ አይደለም። የሚያምን ሲባል ራሱ ምን ማለት ነው? እንደው ያልተጠመቀ መልካም ስራ የማይሰራ ማለት ነው። እንደዛ አድርጋችሁ ነው የምትወስዱት። እንደዛ አይደለም። ይቀጥልና ጌታን የሚጠራ ሁሉ ይድናል ካለ በኋላ እንግዲህ ያላመኑበት እንዴት አድርገው ይጠሩታል? ስለዚህ የሚጠራ ሲባል ራሱ ስታምነው ነው የምትጠራው፣ ወይም ደግሞ ያመንከውን እምነት ነው የምትጠራው ማለት ነው። ስለዚህ እንግዲያስ ያላመኑበትን እንዴት አድርገው ይጠሩታል ይላል። ባልሰሙትስ እንዴት ያምናሉ? ስለዚህ ለመጥራት ምን ያስፈልጋል? Okay፣ ማመን ይጠበቅባል። ለማመን ደግሞ ምን ያስፈልጋል ይላል? መስማት። ባልሰሙትስ እንዴት ያምናሉ ይላል። ከዛ ይቀጥላል፣ ያለ ሰባኪስ እንዴት ይሰማሉ? ስለዚህ ለመስማት ደግሞ ሰባኪ የግድ ያስፈልጋል። ይቀጥልና ስለዚህ ሰባኪ ያስፈልጋል ለመስማት፣ ለማመን ሰባኪ ያስፈልጋል፣ ትምህርት ያስፈልጋል ማለት ነው። እነዛ አስተማሪዎች ራሱ ማን መሆን አለባቸው? እዛው ቀጥለው መልካሙን የምስራች የሚያወሩ እግሮቻቸው እንዴት ያማሩ ናቸው ይላል። Okay፣ መልካሙን የምስራች ወንጌል ነው ማለት ነው። የሚሰብኩት ራሱ ምንድን ነው? መልካሙን የምስራች ወይም ደግሞ ወንጌልን ነው የሚሰብኩት። ስለዚህ ወንጌልን የሚሰብኩ እግሮች የሚላቸው እግር የሚለው ወንጌልን የወንጌልን አገልግሎት ነው የሚያወሩ እግሮች የሚላቸው። ስለዚህ መልካሙን የምስራች የሚያወሩ እግሮቻቸው እንዴት ያማሩ ናቸው ተብሎ እንደተጻፈ ካልተላኩስ እንዴት ይሰብካሉ? ስለዚህ ለመስበክ ራሱ የሚልክ አካል ያስፈልግሃል ማለት ነው። So ማን ነው ያ የሚልከው አካል? እናንተ ጋር ይሄን ትምህርታችሁ ከየት ነው የመጣው? ማን ልኮት፣ ማን አስተምሮት ነው እያመጣችሁት ያላችሁ? ስለዚህ ከ church ኣችሁ የግድ ሊመጣ ያስፈልጋል። የ church ኣችሁ እምነት ነው ማለት ነው reflect ልታደርጉ የሚገባ። So እንዲህ ነው መዳን ብላ ያስተማረችው church አይ no ይሄን ካላደረግክ አትድንም ከምትለው church ጋር አንድ ነን ብሎ ማስተማር እንደው በጣም የሚገርም ነው ሊሆን የሚችለው ማለት ነው። ወንድሞች ታፍናችኋል። I think እነ ማክና ናቲ ሀሳብ ስጡና ወደ pro ዎች ካሉ ይገባሉ።
ተስፍሽ እየገባ ነበር። ለምንድን ነው የምትወጣው? ና እንጂ ግባ። ገራሚ ርዕስ ነው ስትል ስለነበረ ይህን ገራሚ ርዕስ ብታወራው መልካም ነበረ። ያው መስክርልን ድነትህን መተህ። ናቲ ይቀጥል።
ቆይ አንትዬ መኩዬ ይቀጥል፣ ዲያቆን ይቀጥል። እቀጥላለሁ ትንሽ ደቂቃ።
ዲያቆን መኳንንት አሉ። አንተ የራስን ከፍ አድርግ ለ tap tap እንዲመች። ማክ
ዲያቆን መኳንንት ግቡ እንጂ።
Okay።
ማን ነው ሶፋኒት?
ሰፈኔት ኤርሚያስ እባላለሁ እኔ።
ያገኘው። እሺ።
ሌላ የሚያወራ ካለ ያውራና ሀሳብ ካለ ጨምራለሁ እኔ።
አዎ፣ ክርስቲያን ነህ? ሶፋ
አዎ።
አዎ፣ profile ኡ የአባ እንጦንስን quotation ወስዷልና ክርስቲያን ይመስለኛል።
Okay። አዎ፣ እንዴ ትቀልዳለህ እንዴ ታዲያ?
የሆነ ቁንጫማ አፉ ላይ የሆነ ይፈነጭበታል ታውቃለህ፣ ዝም እንዳይል።
አዎ፣ አይ አንዳንድ ሰዎች ያው ምን ይባላል መሰለህ አንተሽ በስራው ዓለም አሁን ቢሮ ምናምን ነገር ያው መቼስ ብዙ ሰራተኛ አለና personal life ላይ ያለውን ችግር ወደ ቢሮ ይዛ አትምጣ ይባላል። ለምን ቤት ነጭናጫ ከሆንክ፣ ቤት በጣም ብዙ ችግር ያለበት ሰው ከሆንክ ቢሮም ስትመጣ እንደዛው ነው፣ ነጭናጫ ሆነህ ነው የምትቀረውና ቤሊም ይመስለኛል ብዙ ጊዜ personal life ኡ ላይ ደስተኛ አይነት ሰውም አይመስለኝም። ለዛ ነው ቲክቶክ ላይ መጥቶ የሚተነፍሰው፣ ወይ ሚስቱን ይፈራት ምናምንም ይሆናል ብዬ ፈራው እኔ። ሚስቱ አታስወራው ምናምን ነገር ቤት ያው እዚህ ሲመጣ የሚጮውም ለዛ ይመስለኛል። Maybe ያው ጥርጣሬ ነው።
በዚህ ሁኔታ ውስጥ ሚስት አለችው ብለህ ነው እንዴ? ይህን ሰውዬ እኮ የእድር አባላት ካልሆነ አይችሉትም። ዋይ።
ሁለት ሴቶች አንድ ቤት ላይ በሚል ግጥም እንዳልገጥም
እንዴ!
በለጡ ከዚህ
አንዲት ስትባ ይመስለኛል። ቤሊና ግባ።
ኧረ በለጡ በለጡ ብለው ትናንት ደስ ብሎት በቃ እንደው እንዴ በለጡ ነው እንዴ ስም ሲለው ናቱ እኔ ምንም አይመስለኝም እያለ ነበርና ዞሮ ዞሮ በሌ
ግን ቤሊ የምትባለውን ስማ። ዝም ብለህ እንደገባ አፍህን እንዳትቀር።
አንድ ጥያቄ ብቻ ልጠይቅህና ከዛ ትቀጥላለህ። በለጠ በህይወት ደስተኛ ነህ?
በህይወቴ በክርስቶስ ደስተኛ ነኝ።
በህይወት ግን ደስተኛ አይደለም። Thank you።
በጣም ደስተኛ ነኝ።
እኔ ስለ በህይወት አልኩ እንጂ በምን ደስተኛ ነህ አላልኩም። በህይወት ደስተኛ ነው ወይ ነበር ያልኩ።
እኔ ህይወት ነኝ ብለዋል ክርስቶስ።
አንተ እንዴ፣ እኔ ቆይ ምንድን ነው ያልኩ? በህይወት ደስተኛ ነው ወይ?
እኮ ህይወቴ ክርስቶስ ነው ወዳጄ።
Okay። ስለዚህ ሌላ ህይወት የለም።
ህይወቴ ክርስቶስ ነው። ለእኔ ህይወት ክርስቶስ ሞትም ጥቅሜ ነው አለ ጳውሎስ።
ትበላለህ
አንተ ከበላ እበላለሁ።
ትበላለህ በለጠ።
አንተ አትበላም? በጾም ጸሎት ነው የምትኖረው።
እኔ የሆንኩኝ ደግሞ ህይወት ወደ እኔ ደግሞ ዘው ክርስቶስ ክርስቶስ ነው ያበላል።
በጾም ጸሎት ነው ወይ የምትኖረው? አሁን ቁም ነገር ካወራ ክርስቶስ ሲባል ለምን ትበሳጫላችሁ?
ቆይ አንዴ አንዴ አይዞህ
እኔ እኮ
እንዴ ቆይ እንጂ በለጠ በለጡ ቆይ አንዴ ተረጋጊ። ምላስህን ሳታስረዝም አንዴ ትበላለህ
ስድብ ተፈቀደ፣ ህማማት ወጣ።
ትበላለህ ወይ እንዴ?
በለጠ ወደ መልሱ እሺ፣ የሚጠይቅህን መልስለት ከቻልክ
እበላለሁ ወዳጄ።
እኔ እኮ ስድብ እናንተን ራሱ መለየት አቃተህ አይደለ?
የምታውቅ
ትበላለህ ወይ ስድብ ሆኗል በፕሮት የምር ስድብ መሆኑ ከገባ
አይ ስድብ ህማማት ሲወጣ በአመት አንዴ እግር መተጣጠብ እሺ ችግር የለም።
ከምትግማማ ብትታጠብ አይሻልም? ይኸው አሁን አርጅተሃል፣ ግን ታጥበህ አታውቅም አይደል? እንዲሁ በገስ ራሱ
ሌላ ሰው ከሌላ ሰው ጋር ማውራት ይቻላል። ሌላ ሰው ይግባ።
ያ እኔ ይሄ ልጅ መች እንደሚያድግ ፈጣሪ ሆይ። ይኸው መታጠብ ውሃ እንዴት እንደሚፈሩት ለዛ ነው ጥምቀትም
ክርስቶስ ሕይወቴ ነው ይልና ምግብ ትበላለህ ወይ ስትለው አሁን እበላለሁ ብትለው እንግዲህ ህይወት የሚቀጥለው ምግብ ሊሆንበት ምግብ ሊሆንበት ነው ህይወት የሚቀጥለው።
አንተ ከበላ እበላለሁ አለ። እንዴ አንተ አንተ ከበላ እበላለሁ አለ። ከአንዳንድ ተቀየረ። እንዴ አንተ ደስተኛ ከሆንክ እኔ ደስተኛ ነኝ አትልም እንዴ? አስቀድሞ
አሁን ደግሞ ዮሐዴ ነህ ህይወቴ እያለ ነው ማለት ነው።
ህይወቴ እንዳትዘፍንልኝ እኔ አልፈልግም ትላለህ።
አስበከዋል ደግሞ አንተ ደግሞ ምግብ አትበላም
እኮ እኔ እንተያይ እንደ እኔማ አልበላም ምናምን ብዬ እንተያይ ልለው ነበር።
አንተ ካልበላህ ደግሞ እሱ አይበላም። በጣም ችግር ነው።
ራሴ መደበቄ ጠቀመው በለጠው። እኔ ጾማለሁ፣ እሱ ይጾማል። 40 ቀን ጾማለሁ፣ እሱ ለምን አይጾምም?
ሌላ ፕሮቴስታንት ግን ካለ ሌላ ፕሮቴስታንት መዳኑን የሚነግረን ፕሮቴስታንት ካለ ይግባ።
እንትናን እንጋብዛቸው እንዴ ያደረኩት የለ ምናምን የምትለው የሚለው ያ ሰውዬ ደግሞ ይደብራችኋል። እንግዲህ አይ ያቺ ያ በጸጋው ነው የዳንኩት የሚለው አሁን እሱ ሰውዬ ራሱ ምን ብለን እንደምንጠራው ከባድ ነው። እና እሱ ድኗል ብላችሁ ታምናላችሁ ምናምን የሚለው ራሱ እናያለን። Anyways ግቡ።
ድፊባቸው።
ጠማቸው ቃላቶች ከየት እንደሚያመጣቸው የምር ማነሽ አቦዘነች አስካለች ይላል፣ አልጋነሽ ይላል፣ ድፊባቸው።
ዮሐዴ arrogant ብሎ የሚለውን ነገር እኮ ብሎ ሲለው እንዴት ነው ብሎ የሚለው ግን?
የሚገርመው ነገር እኮ ዮሐዴ እነዚህን የመሳሰሉ ስሞችን የሚያቀብለው
ማነ claim down አትበለኝ።
መንፈስ ቅዱስ እኮ ነው የሚያቀብለው። የሚያሳዝነው ነገር ደግሞ እነዚህን ስሞች
እንዴ ስም ዝርዝር ይሰጠዋል መሰለኝ ሲገልጽለት ይሄን ብቻ ነው ያየነው እኛ። ይሄ ገለጸልኝ ይላል፣ ለአይሁዶች እንድናገር ገለጸልኝ ይላል። ሄዶ የሚያወራው
የጠፉ ስሞች
ይመስለኛል። ዮሐዴ በስራ ይጸድቃለሁ ብለህ arrogant ስለሆንክበት አይሁዳዊ መስለህ ነው እንጂ ተመልሶ አይመጣም ነበር።
አዴ arrogant ከባድ ነው፣ ከባድ ነው። እና ቀለሜ እንደው እወድሃ እንቃወማለን፣ እንደዛ እንቃወማለን። ዞሮ ዞሮ ግን ትመቸናለህ። እንደው ዝም ብለህ ስድቡን ትተህ ወሬዎች እንዲህ ወሬን ብትደፋ ዝም ብለህ እንደው አንተ ወሬን ድፋ፣ አሜቱና ስድቡን ትተህ ወሬን ድፋ። በቃ normal ነው። አንተ እንደ መዝናኛ ነው የምንቆጥረው። ምክንያቱ dogmatic እና ክርስትና ነክ ነገር አታወራም አንተ መቼም ቢሆን የተሰጠ እንደው እንዲህ ስም ማውጣት ከዛ ደግሞ ቀጥሎ ወሬ መድፋት ምናምን እንጂ እንደው ትምህርቷን እንኳን ላሻሉኝ ማማ ነገር ነው። እሺ ቀጥይ።
ተመልሶ መጥቷል። ዮሐዴ በለጠ ተመልሶ መጥቷል። በሶላ
ወይ በቃ እኔ እኮ በህይወቱ ደስተኛ አይደለም ይሄ ልጅ። በቃ አንዴ ሶላ ይላል፣ አንዴ
ዮሐድ እናውራ፣ በስነ ስርዓት እናውራ። ብሽሽቅ ይቅር።
እሺ፣ በጣም ጥሩ ብሽሽቅ ይቀር። እሺ
በሶላ ሲሆን ነው ብሽሽቅ የሚቀረው።
ከየት Denomination የት ነው ሶላ?
ቀጥሉ።
ሶላ የት denomination ነው?
እኔ እንትን ነኝ፣ ደብሬ አቡነ ጸዋለ ጽድቅ ገዳም።
ደብር ምን ማለት ነው?
ይኸውልህ፣ አሁንም እኮ ህፃንነታቸው
ቆይ ደብር ምን ማለት ነው? ቆይ አንድ ቆይ አንድ ደብር ምን ማለት ነው?
ለምን በስነ ስርዓት መጽሐፍ ቅዱስ አናወራም?
ደብር ምን ማለት ነው? መልስ እስኪ።
ደብር ነዋ ደብር።
ምን ማለት ነው ደብር?
ከላይ ከእንትን አይችል ጋር ከ dictionary።
አይ አይ አንተ ቆይ በህይወት ደስተኛ እታች አስበልታች ጨርሰው ልታስታውክ ነው እዚህ ገብተህ። ምን አይነት ሰው ነው በጌታ? ይኸው በህይወት ደስተኛ አይደለም። ደስታ ባይዞ ገዝታ አይደለም የሚገኘው። አሁን የምርም ትዳር አጥተህ ከሆነ እዛ ቀለሜ አገናኛችኋለሁ እነ
ያስፈልግሻል። በጣም ነው የሚገርመው።
አጥፊ ፊቲንግ እንትኗ ራሱ የሚመጣው ድፋባቸው ሲመጣ ነው። በቃ ታክቲኳ ራሱ ይመጣል ነው የምልህ።
ሁሉ አሰላለፍ ዮሐዴ አንተ ሁለት ፍክትክት ብለዋል እነዚህ ሰዎች።
እ? እንዴ በቃ ጠፍቶባት ነበር እኮ editing በቃ ከለምን ሄደ ብላ አሁን ከአንዳንድ ነው የተመለሰው የ editing ሞራሏ ከባድ ነው።
የመጨረሻ
የዝምታ ምዕራፍ ምንድን ነው?
እንዴ ኧረ ናቲ አውራ እባክህ።
አቦዘነች ነው ያለው።
ማነሽ?
አቦዘነች።
አቦዘነች አቦዘንከን እኮ።
እንዴት ናችሁ? እንዴት አደራችሁ? እ?
እግዚአብሔር ይመስገን። እንዴት ነህ?
ኬት እንደሚያመጣቸው ይሄ የሚጠቀመውን ቃል በጣም ነው የሚገርመው እኮ። አቦዘነች አለ። አሁን ድፊባቸው ቀርቶ አቦዘነች ነው የምንልሽ ሄሉ።
አዎ ቀይር በቃ አቦዘነች።
ያ
መሆን አለበት ተቃራኒ ስለሆነ።
እንዴት ናችሁ? እንዴ ግድ ነው።
አንቺ ዲፊባቸው ሮሚ ደግሞ አቦዘነች ትሁን።
አ
በቃ ሮሚ አቦዘነች ሮሚ ብለሽ ካልመጣሽ አንቀበልሽም።
ጠራ አዎ ስሙ ዮሐዴ ሰውም ሲጠራ በአባቱ ስም አይደል? ድፋባቸው የሁሉም አባት ነው። ልጆቹ እነ አልጋነሽ አቦዘነች ምናምን ናቸው።
አዎ፣ ሮሚ አልክ።
ድፋባቸው አባት ወደ አያት እየሆነ መምጣት አለብን።
እ?
ምን አልክ ሶፊ?
አቦዘነች።
አዎ ኔትወርኩ ይዞታል የሶፊ።
Hello፣ አዎ ኔትወርክ ነው መሰለኝ። ፕሮቴስታንቶች ጠፉ ድናችኋል ወይ ለሚለው ጥያቄ መመለስ ከበዳቸው መሰለኝ።
መዳኑን ሊመሰክር የፈቀደ አንድ ሰው የለም እዚህ ውስጥ
አ፣
እና በጣም ያሳዝናል። እና
አሉ። በነገራችን ላይ ብዙ ለመስማት እንጂ ለመናገርም ብዙም የሚደፍሩም አይደሉም እና እየሰሙ ነው፣ ይሰማሉ፣ ግን ደግሞ ለመናገር ይያዛሉ።
አዎ ከባድ እኮ ነው። By the way ዝም ብለህ እንደው ድኛለሁ ማለት እኮ ለማንም አይከብድም። By the way እንደው ዝም ብለህ ተነስተህ ድኛለሁ እንትና ሞቻለሁ እንዳለው ሰውየው ድኛለውን ቀላል ሊሆን ይችላል። ገባህ? ግን የምር የምር ድናችኋል ወይ?
አይ ያው አይደለ ቅድሙን ደስተኛ ነው ወይ ስትለው የስጋውን ነገር በራሱ ምክንያት የሚያደርገው በክርስቶስ ደስተኛ ነኝ ብሎ ያመጣል እና የክርስቶስን ስም ለምድራዊውም ነገር ምን ያደርጋል ምክንያት ያደርጋል።
እ እ? ታዲያ
እና በቀደም አንዱ ክርስቶስ ስለኛ ታመመ እኛ ጤነኛ ሆነን እንድንኖር ብሎ በስጋው ምንም ህመም እንደማይኖርበት ተናገረ። እና ሁለተኛ ደግሞ ክርስቶስ ስለኛ ድሃ ሆነ የሚለውን ሀሳብ ምን አደረገው? እኛ ባለጸጋ ሆነን እንድንኖር በምድራዊ ህይወታችን ድሃ እንዳንሆን ነው ስለኛ ድሃ የሆነው ብሎ ተረድቶታል። ግን የሚገርመው እሱ ራሱ ድሃ ነው ይሄን የሚለው ማለት ነው በምድራዊ እና እኛ ድሃ እንዳንሆን በምድራዊ ህይወታችን ባለጸጋ ሆነን ሀብታም ሆነን እንድንኖር ስለኛ ድሃ ሆኗል ብሎ ተናግሮ እንደዛ የሚናገረው በራሱ ድሃ ነው።
ዶክተር ሲገባ አይቼው ነበር። ዶክተር አፖሎጂስቲክ መግባት ከቻልክ ብቅ በል። ድህነትህን መስክርልን ዶክተር።
Okay I think የገባ ሰው አለ መሰለኝ።
የገባም አለ። ያ ዶክተርም ከገባ መልካም ነበር።
Okay ማን ነበረ የሚለው? ኢየሱስ ነው መድኃኒቴ። እንኳን ደህና መጣ።
ቤሊ ሊሆን ይችላል እባክህ።
ማ ቤሊ ነው?
ቤሌ ቤሌ አይደለሁም አቤል ነኝ። ለምን አስወጣችሁኝ ቅድም?
ኦ፣ አቤኒ ነህ አንተ? አቤኒ
ዮሐድ ያው ምን አጠፋው? ቆይ ምን አጠፋው?
እንዴ ስትጠየቅ ትሽከረከራለህ እንደ ጉድ። ገበያ መሀል እየኖርኩ መሽከርከር ለመድክ እኮ።
አይ ያው እኔ እኮ ስለሌላ ሰው ከምትጠይቀኝ ስለ እኔ ጠይቀኝ ብዬ ነው ማለት በሙሉ።
ስለ ራስህ ነው የጠየቅኩህ። እኔ ስለ ራስህ ስትጠየቅም እንደ ጉድ ነው የምትሽከረከረው። እኔ እኮ